ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ሰነበታችሁ? ይህ የጃኖ ቅማንት ሚዲያ ታሪክና ማህበረሰብ የተሰኘው ዝግጅታችን ነው። በዛሬው የጃኖ ቅማንት ሚዲያ ታሪክና ማህበረሰብ ዝግጅታችን ከባለፈው የቁልቁለት ታሪክ ወይንም በቅማንት ሕዝብ ላይ በበጎች የተጻፈ የተኩላዎች ታሪክ በሚል ርዕስ ያቀረብንላችሁ ዝግጅት ሁለተኛ ክፍል ነው። እንግዲህ በባለፈው ሳምንት ባቀረብንላችሁ ዝግጅት አቶ ተፈሪ ታከለ በጻፈው መጽሐፍ ምዕራፍ 4 ስር ያቀረባቸውን ልቦለድና የግምት ወይንም ፈልገህ ምታ የሚመስሉ ሀሳቦችን፣ ያለምንም ማስረጃ የቀረቡ ሀሳቦችን የተመለከቱ ክፍተቶችን ለማሳየት ሞክረን ነበረ። ዛሬ ደግሞ ግለሰቡ በዚህ ምዕራፍ ስር ባሉት ጉዳዮች ግለሰቡ ከ2011 ዓ.ም. እስከ 2014 ዓ.ም. ድረስ ዋና የከነአንነት ሰባኪ ወይንም ቅማንት ከነአን ነው፣ ቅማንት ብቻ ሳይሆን ሌሎችንም ማለት ነው። Even አብርሃምንም ሙሴንም ከነአን ነው እያለ ሲጽፍ የነበረበት ሀሳብ ነበረው። ጽንፈኛ በሚያስብል ደረጃ ነው፣ ወደ ጽንፍ በወጣ መንገድ ሲጽፍ የነበረው። ከነአን፣ ቅማንት ከነአን ነው ብሎ ሲጽፍ የነበረው more ባሉት ማስረጃዎች መሰረት አድርጎ እንትን ሳይሆን even ዝም ብሎ አብርሃምን ሁሉ ከነአን ለማድረግ የሞከረበት እድል በጣም ብዙ ነበረና አብርሃምን፣ ሙሴን፣ ሌሎችንም ሲጽፍ የነበረበት ሁኔታ አለና ከዛ አቋሙ በምን ሁኔታ ታጥፎ በምን መንገድ ወርዶ የአዲስ ለቅማንት አዲስ ዘር ፈጥሮለት የብሔረ ኩሽ አይነት ነገር ስብከት ውስጥ እንደገባ ለማሳየት እንሞክራለን። በዛሬው ያንን አነጻጽረን ከዚህ በፊት ግለሰቡ ያቀረባቸውን የጻፋቸውን እና አሁን ከጻፈው ጋር እያነጻጸርን እሱን ለማቅረብ እንሞክራለን። ግለሰቡ በዚህ ደረጃ ያለምንም ማብራሪያ ለምን ታጥፎ ብሔረ ኩሽ ምስረታ ውስጥ እንደገባ አንዳንድ እውነታዎችንና ግምቶችንም እናቀርብላችኋለን። በሚገርም ሁኔታ ነው የታጠፈው። በጣም በሚገርም ሁኔታ ማለት ነው። እና ለምንድን ነው እንደዛ የሆነው የሚለውን ነገርም ወደ መጨረሻ ለማንሳት እንሞክራለን። ሰሞኑን ያ እንትን ከተጻፈ በኋላ እኔ በግሌ ፌስቡክ page በተደጋጋሚ እሱ ከዚህ በፊት ሲጽፋቸው የነበሩት እንትኖችን share ማድረግ ጀመርኩኝ። ከራሱ የግል profile ኡ ላይ አንስቷቸዋል። ግን በዛ ጊዜ post ሲያደርግ ከሌሎች page ኦች ላይ እንትን ይለጥፍ ነበረ። እሱ ሌሎች page ኦች ላይ ሄዶ post ያደርግ ነበረ። ለምሳሌ ቅማንት Empowerment የሚል ነበረ። የቅማንት ነፃ የውይይት መድረክ ምናምን የሚባሉ ሌሎችም የተለያዩ ቦታዎች ይለጥፍ ነበረ። ግሉ ላይ ያለውን አጥፍቷል። መጽሐፉን ለማሳተም ያን ጽፎ ጨርሶ ማሳተም እንደወሰነ በሙሉ እዛ የነበሩትን አጥፍቷል። እሱ በተለይ ደግሞ ከ2014 በፊት የነበሩትን ስለ ቅማንት ከነአንነት የጻፋቸውን በሙሉ አጥፍቷል። Delete አደረጋቸው በሙሉ ማለት ነው። ከዛ ሌላ ቦታ አሁን ያልኳቸው የነበሩት ግን አልጠፉም ነበሩ። ዛሬ ሌሊት በሙሉ አጥፍቷቸው አደረ። ትናንት አንዳንድ እንትኖችን እያወጣን መለጠፍ ስንጀምር በሙሉ delete አድርጓቸዋል። ደግነቱ የጻፋቸውን ከዛ በፊት የጻፋቸውን እንደዚህ ሊያደርግ እንደሚችል ስለምናቅ ያ ነገር ከተረዳን በኋላ በሙሉ ኮፒ አድርገን ይዘናቸዋል። ዋና ዋና ጉዳዮችን ከርዕሳችን ጋር የሚገናኙትን በሙሉ ወደ ስድስት ሰባት አምስት ወይ ስድስት የሚሆኑ ልጥፎቹን እንዳለ ኮፒ አድርገን ከነቀናቸው አስቀምጠን ይዘናቸዋል። እነሱን እኛ ጋር ስላለ ከዛ ውስጥ የምናወጣቸውን ከነአንነት ስለ ከነአንነት የጻፈውን እያወጣን እናሳያቸዋለን ማለት ነው። So ተፈሪ ማህበረ ሚዲያ ላይ ያላቸው እንደምን እንዳጠፋ ስንመለከት የሆነ የተቀየረው ምክንያታዊ ባልሆነ ነገር እንደሆነ ያሳያል። እንደዚህ በዚህ ደረጃ ወርዶ ማለት ነው። ምክንያታዊ ሆኖ ቀይሮት ቢሆን ያንን እሳቤውን ያንን ጽንፍ የወጣ ትርክቱን ወደ ኩሽ ቀይሮት ቢሆን ምንም ማድረግ አይችልም፣ እንዳለ ያስቀምጠዋል። በዚህ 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 ምክንያት ነው ብሎ ለሌሎች ማስረዳት ስለነበረ ማለት ነው። So በቅርቡ account ኡን ይዘጋዋል ብለን እንጠብቃለን። ያን የሚስጥር account ኡን የሚጽፍበት account ይዘጋዋል። Definitely sure። ባልሆነ ነገር ወይም እንደዚህ አንዳንዴ በምን ተፍረት ይላል የኛ ሀገር ሰው፣ ምናልባት በይሉንታ ዝም ሊለው ካልሆነ በስተቀር ያጠፋዋል። ግለሰቡ የአቋም ለውጡ ቅድም እንዳልኳችሁ የጤና ቢሆን ኖሮ በዚህ ደረጃ ወርዶ ሲጽፋቸው የነበሩ ጽሁፎችን አያጠፋም። ምክንያቱም የጻፋቸው ጽሁፎች በሆነ ጊዜ የነበሩት ግንዛቤዎቹ ናቸው። አቋም መቀየር የትኛውም ጊዜ ይደረጋል። እኔ በተደጋጋሚ አቋሜን ቀይሬ አውቃለሁ በአንዳንድ ጉዳዮች ላይ። ለምሳሌ ቀደም ብሎ በነበረው ከ2008 ዓ.ም. በፊት በነበረው የቅማንት ትግል ብዙ ነገሮች ለይቶላቸው የማይታወቁ ጉዳዮች ነበረ። ትግሉ ሲጀመር ራሱ በኮሚቴ ደረጃ የነበሩ ሰዎች justify ለማድረግ ቅማንት እንዳለ፣ ህልውናው እንዳለ፣ አመጣጡን እንትን ለማድረግ ከታሪክ ጋር ለማገናኘት የታሪክ ሰዎቹ ቅማንት ነው የኩሽ ከታሪክ አመዳደቡ ከቋንቋ አመዳደቡ ጋር ተያይዘው ኩሽ ነው ሲሉ ስለነበረ ቅማንት ኩሽ ነው ብለን እንጽፍ ነበር። እኔ ራሴ ጽፍ ነበር ኩሽ ነው፣ ግን ምንም ማስረጃ የለኝም ስለተባለ ማለት ነው። ቅማንት አገው ነው የሚልም ነበረ። So አገው ነው ብለንም እንጽፍ ነበር እኛ። በአቋሙ ጸንቶ የሚታገል አንድ ጀግና ታጋይ ነበረ፣ በላይ ሽበሽ የሚባል በጣም ጠንካራ ታጋይ። ይሄ ትክክል አይደለም የሚል ከመጀመሪያው ጀምሮ እሱ ነበር፣ አስታውሳለሁ። I really appreciate him። እኔን ራሱ እንዲህ ብለህ አትጻፍ ሲለኝ ነበረ ሳስታውሰው አሁን በጣም ይገርመኛል። እንዲያውም በቅርብ ጊዜ በሆነ አጋጣሚ social media ላይ አግኝቸው እኔ ድሮ ነግሬያችሁ ነበር አልሰማኝ ብላችሁ የራሳችሁ ጉዳይ ነው፣ አሁን እዚህ ገባችሁ አለኝ። ትክክል ነው። ዞሮ ዞሮ እኔ ከ2008 በኋላ እንደዚህ አይነት እንትኖችን ትክክል እንዳልሆኑ ማንበብም ስለጀመርኩ፣ even ቋንቋ ማጥናት ስለጀመርኩ እውነታዎችን ስረዳ ሀሳቤን ቀይሬያለሁ። የቀየርኳቸው ሀሳቦችንም አልሰረዝኳቸውም፣ የነበሩት እንዳሉ ናቸው። ተመልሼ delete ማድረግበት ምንም ምክንያት የለም። በዛ ጊዜ የነበረኝ ግንዛቤ ነው። ሰውም ይረዳኛል፣ ከየት ወደ የት እንደመጣሁ ራሱ ማለት ነው። በምን ምክንያት እንደመጣሁ ይረዳል። So ማህበራዊ ሚዲያ ላይ የተጻፉ ነገሮች መሰረዝ ለውጣችን ምክንያታዊ አይደለም ማለት ነው። ድሮም በደመ ነፍስ ነበርን፣ አሁን በደመ ነፍስ ነው እየሄድን ያለ ነው ማለት ነው። So ከእንደዛ አይነት ሰዎች ምንም አይነት እውቀት ልናገኝ አንችልም። ይህንን ልንረዳ ይገባል። ለውጥ ማንም ሰው የአቋም ለውጥ ያደርጋል፣ ልታደርግ ትችላለህ። ማንም ሰው አቋሙን ይቀይራል። እንኳን አቋሙን ሃይማኖትም ይቀይራል። So የያዝኩት ሃይማኖት፣ የያዝኩት አምላክ ትክክል አይደለም፣ ሌላ አምላክ ብሎ የሚፈልግ ይኖራል። ወይ ደግሞ የያዝኩት አምላክ the way I worship is a little bit different from the others ብሎ ሌላ ቦታ ሊሄድ ይችላል። በተመሳሳይ አምላክ ግን worship ኡ እኔ ያለሁበት ተቋም ትክክል አይደለም ካለ ሌላው ጋር ሊሄድ ይችላል። ያ ሙሉ መብቱ ነው፣ እግዚአብሔርም የሰጠው ስለሆነ። ሀበ ዘፈቀድከ የሚለው ከቀረ እጅህን ከቀዝቃዛ ወይ ከሙቁ ከፈለግከው ጨምር ብሎ የለ እንዴ? ስለዚህ ሀሳብ መቀየር which is normal፣ በቃ የአንድ ሰው ባህሪ ነው። ግን የአንድ ሰው ባህሪ ቢሆንም ጤናማ ያልሆነ ከሆነ ግን እብደት ነው። ተጨፍነህ ሀሳብ መቀበል፣ ተጨፍነህ ሀሳብ መቃወም ግን ትክክል አይደለም። እኔ የተቀየርኩበትን justification ማቅረብ አለብኝ። በዚህ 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 ምክንያት ነው። አዳዲስ fact ኦችን አንድ ምሳሌ ልንገራችሁ። በህፃንነት የነበረን እንግዲህ ብዙዎቻችን በህፃናታችን ከልምድ እንማራለን፣ ከህይወት ልምድ ማለት ነው። እኔ ህፃን እያለሁ አስታውሳለሁ። በ I think ወደ 5 ዓመቴ ምናምን ገደማ ይሆናል። በዛ ጊዜ ክረምት የሆነ ጊዜ ያ ሽንት ቤት ምናምን የምንጸዳዳው በወጀዱ ነው እንግዲህ፣ በበቆሎ ውስጥ ምናምን በጓሮ ባለ አትክልት ውስጥ ገብተን ነው። ሽንት ቤት የለ ምን የለ በዛ ጊዜ። እና እዛ ሄጄ ቁጭ ብዬ ወደ ላይ ሳይ ክረምት ስለነበረ ሐምሌ ነበርና እንትኑ የበቆሎቹ ረጃጅም ነው። እኔ ህፃን ስለሆንኩ ማለት ነው። በጣም ረጃጅም ናቸው በቆሎቹ ለእኔ። እዛ ውስጥ ደግሞ የጌሾ ተክሎች አሉ፣ ሎሚ ምናምን አለ። በዛ ስር ነው ያለሁት። ጉም መጥቶ እንዳለ መሬት ላይ አርፏል። አሁን ጉም ቀና ስል ጉሙ የጌሾውን ቅርንጫፍ የበቆሎውን ጫፍ ምናምን ይነካዋል። በዛ ጊዜ ምንድነው እኔ ብዬ ያሰብኩት ሰማይ ወድቆ በዚህ በበቆሎም በጌሾም ተደግፎ ተይዞ ነው ብዬ እንዳይጫነኝ ተጎንብሼ እሄዳለሁ። እዛው መዛች ቁመት የማበሰው ማለት ነው። እንደዛ አይነት ነገር ነበረ ማስበው። በኋላ later on ግን ጉም ይሄዳል ይመጣል። ስለዚህ ሲሄድ ሄደ በቃ okay፣ ይሄ ሰማይ አይደለም የሚል understanding ገባኝ ማለት ነው ቆይቼ። በተመሳሳይ እኔ ተወልጄ ያደግኩበት ቦታ ጎድጓዳ ነው። ጎድጓዳ ቦታ ስለሆነ ዙሪያው የተራራዎች ስላሉ የሰማይ አድማስ በጣም ሰፍቶ ይገኛል። እንትን ማለት የተንሰራፋ ነው በደንብ። ስለዚህ እኛ አሻግሬ ሳይ የሰማይ አድማስ የሚባለው ነው፣ horizon የሚባለው ማለት ነው። እሱን ስመለከት እኛ የሰማይ ድንበር ነው የምንለው፣ የሰማይ ድንበር ነው የምንለው። በህፃነቴ በዛ በ5 ዓመቴ ምናምን ገደማ ማቀው ያንን የሰማይ ድንበር ሰማይና መሬት የተገናኘ የሚባለው የሚመስለውን ከዛ በኋላ ሌላ ሰው የለም። እኔ በአይኔ እስከማየው ድረስ ያሉትና ሰማይና መሬቱ የተገናኘበት ብቻ ያ የሰው ህይወት መኖሪያ ብዬ ማስበው፣ ልክ እንደኛ አይነት ሰው ይኖራል ብዬ ማስበው። ምክንያቱም ቤቶችን አሻግረን እናያለን ምናምን በቃ በቃ ከዛ በላይ ሌላ ነገር የለንም። አሁን እድሜ ወደ አንቺ 6 ዓመት ምናምን ሆነኝና በሚያዝያ ወይም መጋቢት ይመስለኛል፣ መጋቢት ሚያዝያ የእኛ ሰፈር ሰዎች የጎረምሳዎቹ ወደ ሆነ ተራራ ይወጡና የቤተ እስራኤላውያን ፈረስ አለ እዛ ጋር። ቤተ እስራኤላውያን ነበሩ፣ ፈረሶች አሏቸው፣ በጣም ብዙ ፈረሶች። ደጋ ስለሆነ የነሱ በጣም then በበጋ ይሄዱና ፈረስ ሰርቀው አምጥተው ይጋልባሉ። ወደ እኛ ጋር ያመጡና እንደፈለጉ ሲጋልቧቸው ሰንብተው አንድ ወር ሊያቆያቸው ሁሉ ይችላሉ። ዝም ነው የሚባሉት። ከዛ በኋላ መልሰው ይልኳቸዋል። እንደዛ ነው። Then አንድ ቀን በፈረስ ሊያመጡ ሲሄዱ ወደ ተራራው ሲሄዱ ሩቅ ነው፣ አንድ ሰዓት ይወስዳል ከኛ ቤት። ወደ ምስራቅ አቅጣጫ ስንሄድ ሲሄዱ ተከትዬ ሄድኩኝ። So እኔ ቤቴ ሆኜ የምመለከተው ያ የሰማይ አድማስ ነው ብዬ የሰማይና መሬት ተገጣጥሞበታል ያልኩትም ተራራ ላይ ስወጣ ሌላ ቅልጥ ያለ ከእኛ ሰፈር የበለጠ መንደር አለ ሌላ ቦታ። ከዛ ወዲያ ደግሞ ምን አለ? የሰማይ አድማስ አለ፣ ያ የሰማይ ድንበር አለ። አሃ okay። ስለዚህ ይሄ ሰማይና መሬት ተገናኘ የሚመስለው ተራሮቹን ስለሚጋርዱን እንጂ እዛ ላይ ስንወጣ ሌላ አለ፣ አሁንም እዛኛው ብሔር ሌላ አለ። ሰፊ ዓለም እንዳለና መድረሻ የሌለው ዓለም እንደሚኖር የተገነዘብኩት በራሴ ተመራምሬ ያን ጊዜ ነው። አሁን ምን አገኘው? በቂ ማሳመኛ fact ስላገኘው ያንን አምኛለሁ። Same thing፣ አንድ ተመራማሪ አሁን ያለው እውቀት ያለው ነው። በ research ሰርቶ ሲያረጋግጠው ሌላ ውጤት ከመጣ ይህንን ይቀይራል፣ ሀሳቡን ይቀይራል ማለት ነው። አንድ theory ወይንም አንድ ጽንሰ ሀሳብ ዛሬ ላይ governing ጽንሰ ሀሳብ ሆኖ በማህበረሰብ በዓለም scientific ማህበረሰብ ሊያገለግል ይችላል። ነገር ግን በተለያዩ ጊዜያት የተለያዩ ሰዎች ሊሆኑ ይችላሉ። በሚያደርጓቸው ጥናቶች challenge ይደረጋል። Proof disproof የሚባል ነገር ይመጣል። ወይ ተጠንቶ በሌላ ጥናት ተጠንቶ ወይ reject ይደረጋል፣ ወይ እንደገና ደግሞ ይሻሻላል፣ modify ይደረጋል። አለበለዚያ ባለው ደግሞ ጠንክሮ የበለጠ እንዲሄድ ይደረጋል። ምንድነው አሁን እዚህ ጋር matter የሚያደርግህ? ምርምርህ ነው። በየጊዜው የምትሰራቸው ምርምር ነው። ምርምር ደግሞ fact ን መሰረት አድርገህ የሆነ conclusion ላይ መድረስ ማለት ነው። በትክክለኛ methodology ሄደህ ማለት ነው። የራሱ methodology አለው። ያን አድርገህ ስትሄድ ነው አዲስ ለውጥ የሚመጣው ማለት ነው። ሀሳብ ሊቀጥል ይችላል እንዳለ፣ modify ሊደረግ ይችላል፣ ወይ ደግሞ ሊጣልም ይችላል፣ reject ሊጫል። የተጣሉ theory ዎች በጣም ብዙ ናቸው። መሬት ጠፍጣፋ ናት የሚል theory አሁን ብዙ ጊዜ ወድቋል፣ የለም ድሮ ቀረ። ከዛ በኋላ ደግሞ መሬት ድቡልቡል spherical ነች የሚለው ነው አሁን dominate ያደረገ። ሌላ ምርምር መጥቶ ደግሞ ሌላ ነገር ከመጣ ያን አዲሱን እንቀበላለን። ሳይንስ ማህበረሰብ ማለት ዓለምም የሚሰራው በአዲሱ እሳቤ ላይ እየተመሰረተ ነው እንጂ በድሮ በአሮጌ እሳቤ አይቀጥልም ማለት ነው። ስለዚህ የሀሳብ ለውጥ ካለ በዚህ ደረጃ ነው መሆን ያለበት። አቶ ተፈሪ ከነአን ቅማንት የከነአን አባት ነው ብሎ በጽንፍ በወጣ መንገድ ሲሰብከው የነበረው፣ ያንንም ይህንንም ከነአን ለማድረግ ራሱ ሲሮጥ የነበረው ሰውዬ በአንድ ጊዜ ተሽቆልቁሎ፣ በአንድ ጊዜ አሽቆልቁሎ ወርዶ ታጥፎ even ያሉትን ነገሮች ራሱ የጻፋቸውን delete አድርጎ አጥፍቶ ተመልሶ ቅማንት ኩሽ ነው ለማለት ያን ሁሉ ፍዳውን ያየበት መንገድ ምን ሰርቶ ነው? የትኛው ምርምር ነው እንደዛ እንዲያደርግ ያደረገው የሚለው ነገር ግድ ነው። ካልሆነ ግን ፖለቲከኛ ነው ማለት ነው። ታሪክ ጸሐፊ አይደለም። በፊትም ለፖለቲካ ነው ሲያወራ የነበረው፣ አሁንም ለፖለቲካ ነው። ወይም በፊትም ለጥቅም ነው ሲያወራ የነበረው፣ ዛሬም ለጥቅም ነው የሚያወራው ማለት ነው። ከዚህ አይነት ግለሰብ ታሪክ ተጽፎ ቢመጣ ሊጠቅመን ምንም የሚችለው ነገር የለም ማለት ነው። ለምን? ያለ ምክንያትና ያለ በቂ ማስረጃ መተጣጠፍ ስለሚችል ማለት ነው። ነገ ይሄኛውን ደግሞ ረግጦ ሌላ ነገር ያደርጋል፣ ሌላ ነገር ያደርጋል። So this is the main point። እዚህ ጋር እሱን የሚመለከት የበለጠ እንድንረዳ ከዚህ በፊት የጻፋቸውን ነገሮች እያነሳን እንወያይባቸዋለን ማለት ነው። በመጨረሻም በዚህ ጉዳይ ያቀረብነው ጃኖ ቅማንት ሚዲያ ላይ ያቀረብነው የባለፈውን ዝግጅት በተመለከተ፣ አረ ይሄ ጉዳይ ለምንድን ነው public የምታደርጉት? ለምን በአደባባይ why? ለምን ውስጥ ሆናችሁ እርስ በርስ አትነጋገሩም? ለምን በውስጥ አትወያዩትም? ለምን ሲጀመር እናንተ ወንድማማቾች ናችሁ፣ በስጋም እንደው ቅርብ ቤተሰብ ስለሆነ ወንድማማቾች ናችሁ። ለምንድን ነው እንደዚህ የምታደርጉት የሚሉ ጥያቄዎች ይመጣሉ። እነዚህን የተመለከተም አንዳንድ ነጥቦችን ለማንሳት እንሞክራለን። አብራችሁን ቆዩ። መልካም። አቶ ተፈሪ በጻፈው በመጽሐፉ ምዕራፍ 4 ላይ more focus ያደረግንበት እሱ ስለሆነ፣ የመጀመሪያውን ሀሳብ የተነሳንበት ትልቅ fallacy ያየንበትም እሱ ስለሆነ፣ ሌሎችን ደግሞ detail አይተን ሌላ ቀን በደንብ እናቀርባቸዋለን። ለጊዜው ግን ይሄ ምዕራፍ 4 በሚባለው ስር ያቀረባቸውን topic ኦች በርዕስ ውስጥ ንዑሳን ርዕሶች ያስቀመጠውን እንትኖች እንመልከታቸው። ያቀረባቸው ምንድን ነው የሚለው? ምዕራፍ 4 ሄድና ከነአን በትምህርተ ጥቅስ ውስጥ አድርጎ የወድቆ አደሮች ህልም ይላል። የወድቆ አደሮች ህልም። ይሄን አሁን ይሄ ታሪካዊ ርዕስ ይሆናል፣ እንደ ታሪክ ማለት ነው። ይሄ ለታሪክ ለምትጽፉ፣ በ fact ተመስርታችሁ reasonable logical ሆናችሁ ለምትጽፉ ሰዎች ወድቆ አደሮች ህልም ብላችሁ ርዕስ ትሰጣላችሁ። የወድቆ አደሮች ህልም የሚል የታሪካዊ ህልም እንትን ታሪካዊ ርዕስ ለጽሁፋችሁ ልትሰጡ ትችላላችሁ። ይሄ ፖለቲካ እንደሆነ እዚህ ጋር መገንዘብ ትችላላችሁ። የመጀመሪያው ገጽ 295 ላይ ያለው ይሄ ይላል ማለት ነው። ገጽ 314 ላይ ደግሞ እወደስ ሲሉ መገንደስ ይላል። እወደስ ሲሉ መገንደስ፣ እንወደሳለን ብለው ከነአን ጋር ሄደው ያደረጉት ነገር በሙሉ ይገነደሳሉ ማለት ተገንዳሽ ናቸው የሚል ሀሳብ ነው እንግዲህ የሚያራምደው ማለት ነው። ገጽ 317 ላይ ምን ይላል? ከከነአን የተወለደ ቅማንት የለም ይላል። ከከነአን የተወለደ ቅማንት የለም ርዕስ። በዚህ ስር ማስረጃዎቹን አቅርቦ አንድ፣ ሁለት፣ ሶስት፣ አራት ምናምን ብሎ ቢያሳየን፣ አሳይቶን ከሆነ it's okay፣ ግን እንዳላሳየን ባለፈው ያየነው ነገር ስለሆነ ማለት ነው። ሌላው ገጽ 325 ላይ ምን ይላል? የአባት ለውጥ ለምን ይላል። የአባት ለውጥ ለምን ይላል። እንዲሁም ገጽ 335 በዚህ ርዕስ ስር ከነአናውያን የግኝት ባለቤቶች ብሎ ጥያቄ ምልክት አድርጎ ያወራል ማለት ነው። በተለይ ይሄኛው topic ከአቶ ነጋ ጌጤ ጋር የተያያዘ ጉዳዮችን ለማንሳት ሞክሯል። በዚህኛው ሰው ሌላውን የሚቀሩትንም በዚህ ምዕራፍ ውስጥ በሚቀሩት በሌላ ጊዜ እናቀርባቸዋለን። ዛሬ የተዘጋጀንባቸውን ጉዳዮች ላቀርብላችሁ። እንግዲህ በአቶ ነጋ ጌጤ ላይ ያቀረባቸው አንዳንድ እንትኖች አሉ። የከነአን ዘር ነን የሚሉ ይላል። የከነአን ዘር ነን የሚሉ አንዳንዶች የከነአንን ዝና በጉልበት ለማስተጋባትና ራሳቸውን የታሪክ ሁሉ ቁንጮ በማድረግ በሰው ልጅ አእምሮ በፍጹም ተቀባይነት የሌለው የማይታመንና ከእውነታ የራቀ ዘገባ ያሰራጫሉ ብሏል። እንግዲህ እነማን ናቸው አሁን እነዚህ? ጥያቄው አሁን እዚህ ጋር ያለው ምንድን ነው? የታሪክ ምሁርና ተመራማሪ ያልሆነው አማተር ታሪክ ጸሐፊ እንኳን አለውም ልቦለድ ጸሐፊ ተፈሪ ታከለ በዚህ ንግግራቸው ውስጥ አንደኛ የከነአን ዘር ነን የሚሉ አንዳንዶች የሚል ሀሳብ አንስቷል። ማን ናቸው እነዚህ አንዳንዶች? ምን ማለት ነው? ራሱ ተፈሪ ታከለ ከየካቲት ወር 2019 በፈረንጆች አቆጣጠር ማለት ነው ጀምሮ ፌስቡክ ላይ፣ በእኛ በ2011 ማለት ነው ጀምሮ፣ እኛ ፌስቡክ ላይ መጻፍ ከጀመረ ጊዜ አንስቶ እስከ 2014 ገደማ ይመስለኛል የቅማንትን ከነአንነት በተመለከተ ጭራውን ቆልፎ ይከራከር ነበረ። ከነአን ናቸው። መጽሐፍ ቅዱሳዊ resource ይጠቅሳል። የታሪክ የተባሉትን እንደነ ጆሽ ሃናንን የመሳሰሉትን ሀሳብ ያመጣል። ሌሎችንም even መጽሐፍ ቅዱስን የጻፈው ቅማንት ነው ብሎ ሲከራከር ነበር፣ ማስረጃ አቅርቦ ማለት ነው። እንዲህ የጻፉት ይሄው ብሎ ማለት ነው። ከግብፅ Kamite civilization ጋር በማገናኘት ያንን ሲል ነበረ በድፍረት ማለት ነው። So እስኪ ተፈሪ ከዚህ በፊት ስለ ከነአን ቅማንት ከነአንነት ምን ምን ጽፏል የሚለውን ነገር እንይ። በማህበራዊ ሚዲያ ገጹ የጻፋቸውን ላሳያችሁ። አንደኛ ማሳያ አንድ፣ September 2019፣ ነሐሴ 20፣ ነሐሴ 2011 ዓመተ ምህረት እውን ከነአን ተረግሟልን በሚል ርዕስ ከጻፈው ውስጥ እንዲህ የሚለውን እናሰማችሁ። መጽሐፍ ቅዱስ ከሚያወሳቸው የነገድ አባት ዋናው ኖህ ነው። ኖህ የሶስቱ ልጆች፣ ሶስቱ ልጆቹ ደግሞ የዚህ ዓለም ሕዝብ ሁሉ አባቶች ናቸው። ልጆቹም ሴም፣ ካምና ያፌት ይባላሉ። ከነዚህም መካከል መካከለኛው ልጁ ካም ተመርጦ የአፍሪካውያን አባት ነው። ካም ከወለዳቸው ልጆቹ መካከል አንዱ ከነአን ነው። ከነአን ደግሞ ዛሬ ኢትዮጵያ ውስጥ ከኢትዮጵያ ውጭ ለተወለድን ቅማንቶች አባት ነው ብሎ አስረግጦ ጽፏል። አስረግጦ ነው የጻፈው። ተፈሪ ይሄንን የጻፈው ማንም ሆዱን ረግጦት በግድ ጻፍ ብሎት ወይንም ገንዘብ አፉ ውስጥ ወችሮበት አይደለም የጻፈው። ይህን ሳይሆን በራሱ ተነሳሽነት ሌትና ቀን እንቅልፍ አጥቶ ሲጽፍ እንደነበር እኔ በደንብ ስለማቀው፣ ቅርብ ስለነበር ከሱ ጋር ማለት ነው፣ ስለማቅ ነው። ይህን እንደዛ ሲጽፍ የነበረው ማንም አላስገደደውም። ምን አለ እዚህ ጋር እንዳያችሁት፣ ዛሬ ኢትዮጵያ ውስጥም ሆነ በኢትዮጵያ ውጭ ለተወለድን ቅማንቶች አባታችን ከነአን ነው አለ። ይህን ጽፏል። Okay፣ ሁለተኛ ማሳያ ላንሳላችሁ። ሁለተኛ ማሳያ August 24 2019 ወይንም ነሐሴ 2011 በተመሳሳይ አብርሃምና ሙሴ ቅማንቶች ናቸው በሚል ርዕስ ከጻፈው ይህንን እናሰማችሁ። አብርሃም ከካራን ወጥቶ ከነአን እንደገባ ክቡር መጽሐፍ፣ መጽሐፍ ቅዱስ ማለት ነው፣ አስቀምጧል። ከነአን ተሰዶ ከቤተሰቦቹ ጋር ወደ አፍሪካ ምድር እንደመጣም ይታወቃል። በየትኛው ማስረጃ እንደሆን ባላቅም ማለት ነው። በየትኛው ማስረጃ እንደሆነ አልጠቀሰም እዛ ጋር። የመጣውም ይላል ወደ ቅማንቶች ምድር ሲሆን ጊዜውም 1670 ቅድመ ልደተ ክርስቶስ ነው ይላል። ባለፈው ያቀረብንላችሁ አለቃ ታየን ሲያብጠለጥል የነበረውን አሁን የአለቃ ታየን ተመስርቶ ነው ሲጽፍ የነበረው ማለት ነው። ይህን ለመቃወም ያቀረበው ማስረጃ ካለ አሁን ራሱ በዚህ በዚህ ምክንያት ነው እሱን የተቃወምኩት ቢለን ደስ ይለናል። ግን ምንም የለም። For the sake of ዝም ብሎ ሰውን ለማደናገር ሀሳቡን ወደዚህ እንዲወሰድ ከበስተጀርባ ያሉት ሰዎች ስላሉ ይመስለኛል። አንደኛው case፣ አንደኛው ምክንያት እንደዛ እንዲያደርግ ስላስገደዱት፣ ማለት እንዲጽፍ ስላስገደዱት፣ ግዴታው በገንዘብ ሊሆን ይችላል፣ በሌላ መንገድ ሊሆን የሚችል ማለት በኋላ ምክንያቶችን አነሳቸዋለሁ። So ይሄንን ብሎን ነበረ ከነአን ወደ ቅማንቶች ምድር እንደመጣ ማለት ነው። ይህን ሁሉ ሲያነሳ እንደነበረ ማየት እንችላለን። So አሁንም ስለ ቅማንት የከነአን ልጅነት እየመሰከረ ነው ማለት ነው በዚህኛው ጽሑፉ እንዳያችሁት። ማሳያ 3 ከዚህ በፊት ከጻፋቸው ማለት ነው። So ቅማንት አገው አይደለም በሚል ርዕሰ ጉዳይ በተመሳሳይ ዓመተ ምህረት በዚህ በ2019 ነሐሴ ወር ውስጥ በጻፈው ሌላ ጽሁፉ ደግሞ እንዲህ ይላል። ቅማንት በማንነቱ ቅማንት ነው፣ አገው ደግሞ አገው ነው። ብዥ ያለባቸው ባለማንነት ቅማንቱን አገው እንደሆነ እያደረጉ ይጽፋሉ፣ ይሰብካሉ። ፍጹም ስህተት ነው።
በዘሩም በመነሻውም የሰው ዘር ሁሉ ሲጠፋ ተርፎ ከተገኘው ከኖህ የጀመረና በካም በኩል ከከነአን የሚመዘዝ የዘር ግንድ ያለው አባት ህዝብ ነው። ማን? ቅማንት። ሶስተኛው ማሳያ ማለት ነው። እዚህ ጋር የቅማንት የዘር ግንድ ከነአን አድርጎ አስተምሮ ሰብኮ ነበረ፣ ነግሮ ነበረ የዛ ጊዜ ማለት ነው። ያን ጊዜ ይሄንን በሚያስተባብል መንገድ ይህን በዚህ በዚህ ምክንያት ነው የተውኩት ብሎ አልተናገረም፣ አልጻፈም። ተቀንጥሶ ብቻ መጽሐፍ ጽፏል። አድርግ የተባለውን chapter ከቶ በተለይ ደግሞ ይህንን ከዚህ ጋር በተያያዘ የሚጽፉ ሰዎችን ትኩረት አድርጎ attack ለማድረግ ሞክረዋል። በተለይ ክቡር አቶ ነጋ ጌጤን ስም አንስቶ ያደረገውን እናያለን። So ይህንንም ማየት እንችላለን ማለት ነው። በሚገርም ሁኔታ ሌላ ማሳያ ላንሳላችሁ። ጸበል ጸዲቅ የሚል አለ። ጸበል ጸዲቅ የቅማንት ታሪክ በሚለው ርዕስ ደግሞ እንደዚህ ብሎ ጽፏል። August 28፣ August 28 2019 በፈረንጆች፣ በእኛ ያው I think August ውስጥ፣ ነሐሴ ውስጥ ነው፣ 2011 ነው። Exact date ኡን ቀኑን ባላውቀው ማለት ነው። እንዲህ ይላል። አብርሃም የደግነት ተምሳሌት ነው። የመስተንግዶ ፈርቀዳጅ፣ የፈጣሪው ወዳጅ ታላቅ አባት ነው። አብርሃም ካራን ላይ የተወለደ ሰው ነው። በካራን የነበሩ ሰዎች እንደ ዛሬዎቹ ኮተታሞች የማያመልኩት ብጥስጣሽ አልነበረም። በዚህ አብርሃም ፈጣሪውን አነጋግሮ ቅማንቶች ንጹሕ አምልኮት ወደሚፈጽሙበት ከነአን ምድር ሄዷል። ከነአን የሚለው ቃል የሰው ስም ነው። ከነአን የቅማንቶች አባት ነው። በስሙ አገሪቱ ከነአን ተብላለች። በነገራችን ላይ የቅማንት ነገድ ነገደ ከነአን ነው። ነገደ ኩሽ እያለ ላይ ታች የሚረግጥ ቡድን ቢያስተውል ይሻለዋል። ነገደ ከነአንን ለምን እንደማይጠሩት አይገባኝም። ስለ ነገደ ከነአን ዝርዝር ሌላ ጊዜ መለስበታለሁ የሚል ጽሁፍ ጽፏል። በዚህኛው ጽሁፍ ከነአንን አስረግጦ የቅማንት አባት ነው ብሎ ከመናገር ባሻገር ነገደ ኩሽ ነው ቅማንት ነገደ ኩሽ ነው ብለው የሚጽፉ ሰዎች ይላል ላይና ታች የሚረግጡ ነው ያላቸው። እንደውም ነገደ ኩሽ ብለው ላይና ታች የሚረግጡ ሰዎች ምን ቢሉ ይሻላቸዋል? ቢያስተውሉ ይሻላቸዋል ብሎ ጽፎ ነበረ። ይህንን አስረግጦ ነው የነገረን። ይህን ማየት ያስፈልጋል። ይህ ግለሰብ ተቀይሮ ዛሬ ነገሮች የገለባበጣቸው ለምንድን ነው የሚለውን እንድታዩት እንድትገነዘቡት ማለት ነው። ይህን ሁሉ ጽፎ የት ለምንድን ነው በዚህ በዚህ ምክንያት ነው እንደዚህ ያረኩት ብሎ ሳይነግረን እዛ ጋር ተገልብጦ ሄዶ ይህን ሁሉ የሚለው ለምንድን ነው የሚለውን ነገር ማወቅና መረዳት ያስፈልገን ማለት ነው። አምስተኛው ማሳያ ላንሳላችሁና ወደ ሌሎች ነጥቦች እሄዳለሁ። አምስተኛው ማሳያ ከዚህ በፊት ኢትዮጵያን ሳያውቋት የኢትዮጵያ መሪ በሚል ርዕስ፣ ይህም ነሐሴ ውስጥ ነው፣ ነሐሴ 27 በፈረንጆች 2019፣ በእኛ 2011 የጻፈው ደግሞ እንዲህ ሲል ይገኛል። በዛ ጽሁፉ ማለት ነው። ምን ይላል? ታላቁ የሕገ ልቦና አክባሪ አባታችን አብርሃም በእውነተኛ እምነቱ ምክንያት የገዛ ዘመዶቹ እንደማያስቀምጡት ሲያውቅ ቅዱስ ካህን አባታችን መልከ ጼዴቅ ወደሚገኝበት ወደ ከነአን ተሰደደ። ከነአን ወደ ምድያም ኢትዮጵያ ተሰደደ። ይሄ ባለፈው ከነአን ከነመፈጠሩ አይታወቅም ያለውን ክርክር የሚቃረን ነው። ከነአን ጭራሽ ከነመፈጠሩ እንኳን አይታወቅም፣ አናውቀውም አይነት ነገር ነበር ያለው። በታሪክ ራሱ አይታወቅም፣ ታሪክ ጸሐፎች አያውቁትም ብሏል። እንደሚያውቁትና ትልቅ ታሪክ እንደነበረው፣ ብዙ ስልጣኔዎች እንደመሰረተ ባለፈው ዝግጅታችን ስላቀረብንላችሁ አሁን እዛ ጋር ማንሳት አያስፈልግም። ግን ይሄንን ማየት ያስፈልጋል። ያኔ ስናቀርበው ዝም ብለን አይደለም። ልጁ የነበረውን አቋም ከዛ በፊት ሲያቀርባቸው የነበሩ ነገሮች እናውቃለን። So እንድትገነዘቡት ማለት ነው። ተመልካቾቻችን፣ አድማጮቻችን እነዚህን ነገሮች ልብ ብላችሁ ተገንዝባችሁ ይሄ ግለሰብ ለምንድን ነው እንደዚህ የተቀየረው? ጭራውን ቆልፎ ከነበረበት ወርዶ even ከነአን ብለው እንትን የሚሉትን ያለ ምክንያትም ቢሆን ይሳደባል እንደፈለገ ማለት ነው። So ይህንን በደንብ አድርገን ልንረዳ ይገባል ማለት ነው። ሁለተኛ ነጥብ ልናነሳለን በዚህኛው ውይይታችን ልናነሳ የፈለግነው ነገር አንዳንዶቹ የከነአን ዝና በጉልበት ይላል፣ ቅድም ያነበብኩላችሁ። አንዳንዶቹ የከነአንን ዝና በጉልበት በማስተጋባት ራሳቸውን የባለታሪክ ቁንጮ በማድረግ በሰው ልጅ አእምሮ ፍጹም ተቀባይነት የሌለው የማይታመንና ከእውነት የራቀ ዘገባ ያሰራጫሉ። እንግዲህ እነማን ናቸው ዘገባ የሚያሰራጩት? Either ጃኖ ቅማንት ሚዲያ ነው ወይ ደግሞ social media ላይ የሚጽፉ ሌሎችም ካሉ እንደዛ ሊሆን ይችላል። ይህን መቃወሙ ነው። አፉን አውጥቶ እንዲህ ብለ ባይልም ማለት ነው። ግን እንደዚህ ብሎ በጻፈው ስር ያነሳው የክቡር አቶ ነጋ ጌጤን ስም ነው። ወይም በ1993 ዓ.ም. ያሳተመው የታሪክ መጽሐፍ የቅማንት ታሪክ የምትል መጽሐፍ ላይ ያሳተማታለች። አንዲት አነስ ያለች መጽሐፍ፣ እሱን በመነሳት ነው የሚጠቅሰውም ከዛ ጋር ስለሆነ ማለት ነው። ከዚህ ጋር ተፈሪ ይህንን ሁሉ አሁን የምንመለከተውን የሚያወራውን ሁሉ ማለት ነው ለምን ከነአን አላችሁ በሚል ነው ይህንን ሁሉ ያለ። ከነአን ያላችሁት ለምንድን ነው? ስለዚህ እናንተ ከነአንን ያልተገባ ክብር እየሰጣችሁ ለመቀበል እንኳን ለአእምሮ የሚከብድ ነገር እያደረጋችሁ ነው ብሎ ተናግሯል ማለት ነው። ለምንድን ነው ራሱ የከነአንን ከላይ ያቀረብኩላችሁን የከነአን ስብከት ያን ሁሉ ሲያወርደው የነበረ ማለት ያ ነው ሁሉ even በደመ ነፍስ አብርሃምንና እንትናን ሙሴን ራሱ ከነአን ለማድረግ የሄደበት መንገድ ማለት ነው። ያን ሁሉ ስንመለከተው ሰውየው ምን ሆኗል፣ አብዷል እንዴ እንድንል ያስገድደናል ማለት ነው። So ከአእምሮ የራቀ ተቀባይነት የሌለው ነው ብሏል። Okay፣ እርሱ አብርሃም ቅማንት ነው፣ ሙሴ ቅማንት ነው ያለው ነው ወይ ከአእምሮ የራቀ ወይስ ቅማንቶች የከነአን ዘር ነን ማለት ነው? የትኛው? ስለዚህ አሁን ሙሴ ቅማንት ነው፣ አብርሃም ቅማንት ነው ስለሚባል የትኛውም ቦታ ጽሁፍ አታገኙም። በፍጹም የትኛውም ቦታ ማለት ነው። ቅማንት ግን የከነአን ዘር ነው የሚል መጽሐፍ ብዙ ቦታ አለ፣ ብዙ ቦታ ማለት ነው። የትኛው ነው ለአእምሮ የከበደ? አእምሮን የሳተው ተፈሪ ነው ወይስ ሌሎቹ ነጋ ጌጤ አእምሮን የሳቱት ነው ወይስ አለቃ ታዬ ገብረ ማርያም ማን ነው? ነው ማህበራዊ ሚዲያ ላይ እንትን የምናቀርብ እኛ ነው ጃኖ ቅማንት ሚዲያ ያሉ ሰዎች ይሄን ታዳምጡ ሰዎች በደንብ አድርጋችሁ ልትረዱት ይገባል ማለት ነው። ፍጹም አእምሮን የሳተው እሱ ነው። ያለምንም ምክንያት ተቀይሮ የሄደበት ማለት ነው። ከአእምሮ በላይ ነው፣ መሰረት የሌለው የሚለው ትክክል አይደለም። ለምሳሌ August ምን ብሏል መሰላችሁ? August 24 2019፣ በእኛ ነሐሴ I think 8 ቀን ብትቀይሩበት ነሐሴ 16 ገደማ ይሆናል፣ 2011 ዓ.ም. አብርሃምና ሙሴ ቅማንቶች ናቸው በሚል ርዕስ ረጅም ጽሁፍ ጽፏል። ይሄ ከራስ ጋር መጣላት ነው። አሁን ያቀረበው ነገር ከዚህ ይህንን ጽፎ ሲያበቃ አሁን ደግሞ ከአእምሮ በላይ ነው ብሎ መጽሐፍ ከራሱ ጋር መጣላት ነው። ሌላም ጽሁፉን ከፈለጋችሁ post እናደርግላችኋለን፣ ኮፒ አድርገን ስለያዝነው ማለት ነው። ያን ኮፒ ቢያጠፋውም ማለት ነው። ይሄ በጣም አስቸጋሪ እንደሆነ መረዳት እንችላለን ማለት ነው። ሰዎቹን አንዳንዶቹ እያለ ለከነአን የተለየ ክብር እንደተሰጠን ያለምንም ማስረጃ፣ ያለምንም የአባቶቻችን መሬት ላይ ያለው የቃል ትምህርት ዝም ብለን ብድግ ብለን የሆነ ነገር ያቀረብን ይመስላቸዋል። እንደዚህ አይነት ነገር የጻፈበት መንገድ ትክክል አይደለም። ሲጀመር እንደዚህ አይነት ሀሳብ ካለው ወይም የሀሳብ ለውጥ ካለው የቅማንት ከነአን ነው ከሚሉት ሰዎች ጋር፣ እኔም ጋር፣ አቶ ነጋ ጌጤም ጋር፣ ሌሎችም ጋር ቁጭ ብሎ መወያየት መከራከር ነበረበት። በቂ ምክንያቶችን አሳይቶ መሞገት ነበረበት። ያኔ የደረስንበትን ነገር ማንሳት ይችላል። ተከራክረን በዚህ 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 ጉዳይ እንዲህ ብለን እነሱ እንዲህ ስላሉ እኔ እንደዚህ ስላልኩ ስላላሳመነኝ በዛው መቀጠል አልቻልኩም ብሎ ቢያመጣ የሁሉ ትችትም አይመጣም፣ ምንም ነገርም እንትን አይልም። ነገር ግን ፍላጎቱ all of a sudden ተቀይረ ታሪክ ማጥፋት፣ የታሪክ መሰረታችን መናድ፣ ማንነት ማጥፋት ስለሆነ ነው ትልቁ ችግር ማለት ነው። እዚህ ጋር ትኩረት አድርገን የምንነገርበት ይሄን እንደ ትልቅ ነገር አድርገን የምናቀርበው በዚህ ምክንያት ነው። ሶስተኛ ነጥብ እናንሳ። አንዳንዶች ያላቸው እነማን ናቸው? አንዳንዶች ሲል ነው እንግዲህ ቀደም ብሎ እንዳነበብኩላችሁ አንዳንዶች የከነአንን ዝና በጉልበት በማስተጋባት እና ራሳቸውን የባለታሪክ ቁንጮ በማድረግ ብሎ ጽፏል፣ እዛ ጽሁፍ ውስጥ ማለት ነው፣ መጽሐፍ ውስጥ። ስለዚህ አንዳንድ ያላቸው እነማን ናቸው? ከዚህ ቀጥሎ ባነሳው እንትኑን መረዳት እንችላለን። በተለይ ክቡር አቶ ነጋ ጌጤን የቅማንት ትግል መስራች አባት ነው። Founding father of ቅማንት struggle በዚህ ዘመን ማለት ነው። በዚህ በዘመነ ኢህአዴግ የመጀመሪያው ታጋይ፣ ደፍሮ መጽሐፍ የጻፈ፣ እውነቱን ለማውጣት የሞከረ፣ አቅሙ በፈቀደ መረጃዎቹ እጁ ላይ ባሉት መረጃዎች ተነስቶ በተቻለው መጠን fair ሆኖ ግን እውነትን ተጋፍጦ የነበረው የሃይማኖት መሪዎቹ ራሱ challenge እስኪያደርጉት መከራውን አይቶ ሃይማኖት እስከ መቀየር ሁሉ እንዲደርስ ያደረጉት ማለት ነው። ያን ሁሉ ችሎ ነው አቶ ነጋ ጌጤ ያንን እንትን ያደረገው፣ የቅማንትን ትግል የመራው ራሱ ማለት ነው። የመራው ካሉት አቅሞች አንጻር የሄደበት መንገድ ትልቅ ነገር ነው። ዛሬ እያንዳንዱ ቅማንት ነኝ ብሎ አያወራም ነበር። ነጋ ጌጤ ያን ነገር ባይጽፍና ባይታገል፣ ራሱ ኮሚቴ መስርቶ ባይታገል ማለት ነው። የሌሎችን እንትን ውድቅ እያደረኩ አይደለም። ሌሎች በርካታ ታጋዮች ነበሩ ከአቶ ነጋ ጌጤ ጎን፣ ግን እዚህ ጋር የተነሳው እሱ ስለሆነ ነው እሱን እያልን ያለ ነው። አቶ ነጋ ጌጤ well known ነው በቅማንት ትግል ውስጥ፣ ማንም ሌላ ማህበረሰብ ራሱ ያውቀዋል። Well known ታጋይ ነው። ስለዚህ ያንን ለማጣጣል የተሄደበት መንገድ ነው። አቶ ነጋ ጌጤ የጻፈውና እሱ እንትን ያሉትን የተወሰነ ነገር ለማሳየት እንሞክር። ከዚህ የተፈሪ ልቦለድ ዝብዘባ ቀጥሎ ክቡር አቶ ነጋ ጌጤን እንዲህ ብሏል። ቀደም ካነሳውላቸው ማለት ነው። እያንዳንዶቹ ምናምን ብሎ ከጻፈው ዝቅ ብሎ የአቶ ነጋ ጌጤን ገጽ 5 ላይ በመጽሐፉ 1993 የታተመውን እሱን ወስዶ ጽፏል። እንትን አድርጎ ማለት ነው፣ quote አድርጎ አቅርቧል ማለት ነው። ምን ይላል የአቶ ነጋ ጌጤ ጽሁፍ? እሱ እዛ quote ያደረገው ምንድን ነው የሚለው? የአንዛኩናና የሰሜን ድራ ልጆች ለሰው ልጆች ጠቃሚ የሆነውን የምግብ እህል ግኝቶችና በእርሻ አተራረስ ጥበብ የታወቁ ከመሆናቸውም በላይ ሰዎች ፈጣሪያቸውን አውቀው በእግዚአብሔር አንድ ፈጣሪ እንዲያመልኩና መንፈሳዊ ሕግን ያስተማሩ አባቶች ከመሆናቸውም በላይ ሕዝብ ለሕዝብ በሕግና ደንብ እየተመራ እንዲተዳደር ያስተማሩ አባቶች ናቸው ብሏል ነጋ ጌጤ። ይህንን ወስዶ ጠቅሶ አመጣ። ይህን quote አድርገው እንግዲህ በምን መንገድ ነው ይህን የሚተቸው? ነጋ ጌጤ ይህን ያደርገው። ይህን ደግሞ መሬት ላይ ባሉ fact ኦች የሚያውቃቸዋል። ቋንቋም የቅማንተኛ ቋንቋ 100% ባይችልም ይችላል ብዙ ነገሮች፣ በጣም ብዙ ነገር ለእኔ ራሱ ብዙ ነገር አስተምሮኛል። በጣም ብዙ ነገር። So አቶ ነጋ ጌጤ ይህንን ያነሳው ምንድን ነው? አሁን እዚህ ጋር ያለ ጥፋት የተጋነነ ነገር ምንድን ነው የሚለውን ነገር ደግሞ ለማየት እንሞክራለን። እንግዲህ ይህ የክቡር አቶ ነጋ ጌጤ ሀሳብ ነው የተቃወመው አቶ ተፈሪ። ተጋኗል፣ ያልተደረገ ነው ማለቱ ነው። ይሄ ነገር ትክክል አይደለም፣ ተጋኗል ነው። ነገር ግን ራሱ እንዲህ ብሎ ጽፏል፣ ቅድም እንደነገርኳችሁ ማለት ነው። አሁን ይሄ የአቶ ነጋ ጌጤ የተጋነነ ነው። ለምን ቅማንቶች ለአዝርዕትን ምናምን ምናምን የሚለው እሱ አዝርዕት ምናምን ምናምን ይሄ ማረስ የሚባለውን ነገር ከእንትን ጋር ለማገናኘት ከአዳም ጀምሮ የነበረው ሰው ምናምን ከከነአን በፊት የነበረው ሰው አያውቅም ማለት ነው ምናምን ለማለት ሞክሮ እንትኑ ማጣጣል ስለሆነ ማለት ነው። እኔ አሁን ሳይንሳዊ fact ኦችን ወይንም መሬት ላይ ያሉ ጭብጦችን እያቀረበ በዚህ ጊዜ አሁን እንትን innovation መቼ ተጀመረ፣ domestication መቼ ነው የተጀመረው፣ animal domesticate የተደረጉት መቼ ነው? እርሻ መቼ ነው? አዝርዕት domesticate የተደረጉት መቼ ነው? ኢትዮጵያ ውስጥ የነበሩ ህዝቦች በዚህ የ civilization process ምን contribution ነበራቸው የሚሉትን ያመጣ እሱን እያብራራ ከዚህ ከዚህ አንጻር ይሄኛው ተቀባይነት ያለው አይመስልም እያለ ባብራራው it's okay, it's okay። ግን ብድግ ብሎ ከመጽሐፍ ቅዱስ ይሄድና ይዘባጥራል። በቃ ሌላ ነገር የለውም። ያቀረባቸው እንትኖችም የሉም። ይሄ ተጋኗል። የአቶ ነጋ ጌጤ ጽሁፍ አንብቤላችኋለሁ። ተጋኗል፣ ያልተገባ ነው ካለ እርሱ እንዲህ ብሎ የጻፈውን ምን ብለን እንውሰደው? አሁን ምን ብለን እንውሰደው? ይሄ ቅማንት መጽሐፍ ቅዱስ ጽፎ ለዓለም ያበረከተ እንቁ ህዝብ ነው ብሏል። አብርሃምና ሙሴ ቅማንቶች ናቸው በሚል ልጥፍ የጻፈው ማለት ነው። ቅድም ያነበብኩላችሁ ምን እንበለው ይሄን? አሁን ማን ነው ይሄን አሁን ይሄ ቅማንት መጽሐፍ ቅዱስ አሁን የአሁኑ መጽሐፍ ቅዱስ የጻፈው ቅማንት ነው የሚል still መጀመሪያ እዛ ጋር የካሚት civilization ካሚት ነው የሚለው የእንትና ሃሚልተን የጻፈውን ነው። ሃሚልተንና ሌሎች ጆቻናን የጻፈውን ነገር ወስዶ ነው። ቅማንቶች ካሚት ናቸው የመጽሐፍ ቅዱስ መሰረቶች፣ መጽሐፍ ቅዱስም የጻፉት በካሚት ቋንቋ ነው ይላል። So ካሚት የሚለው ትክክለኛ ቅማንት መሆኑን በምን አረጋገጠ? በምን አወቀ? ቅማንት ነው። እኔ ካሚት ቅማንት ሊሆን ይችላል ብዬ ነው የምናገረው እንጂ ነው ብዬ ተናግሬ አላቅም፣ ተናግሬ አላቅም። ብዙ ሰዎች እንዲያውም ማህበራዊ ሚዲያ ላይ ስንወያይ መጥተው ይጠይቁኛል። ቅማንቶች በዛ ምክንያት ነው የግብፃ የምትባሉት የሚል ነገር ነው ያነሳሉ። So እኛ መጣን አይደለም፣ ከዚህ ከኢትዮጵያ ነው የሰው ዘር ሄደው፣ እኛ ምንም አልመጣንም፣ የትም ቦታ አልመጣንም። ከዚህ ሂደው ሌላ ቦታ ቆይተው በጫና ወደ ቦታቸው የተመለሱ አሉ፣ እናውቃለን። እሱ ምንም ችግር የለውም። ከዛ ውጭ ግን ጭራሽ እኛ Middle East ኖረን ከ Middle East ተሰዶ እንደመጣ አይነት ነገር የሚደረገው ነገር ወይም ከግብፅ እንደመጣ የሚደረገው ነገር ግን ትክክል አይደለም። እንትኑን የሳይንሳዊው ግኝት አሁን ባለው ሳይንሳዊ ግኝት ያለውን ነገርም ይቃወማል ማለት ነው፣ ትክክል ስላልሆነ። So የትኛው ነው አሁን ይሄ መጽሐፍ ቅዱስ የሚል እስኪ ተጨባጭ ማስረጃ ምን ቋንቋ ነበረ ራሱ የመጀመሪያው በምን ቋንቋ ነው መጽሐፍ ቅዱስ የተጻፈው? እሱን ሊያስረዳን ይችላል ወይ አቶ ተፈሪ? አሁን የአቶ ነጋ ጌጤ ተጋኗል ከማለት በፊት ይሄን ሲጽፍ ነበር አንተ አጋነህ ማለት ነው። በጣም ጫፍ በወጣ መንገድ ምን እንበለው ሰዎቹ ብለዋል ብለህ okay፣ እኔ ብለዋል ብዬ ጽፌ ይሆናል፣ እኔ የጻፍኩ ይመስለኛል። እንዲያውም አንዳንዶቹ በካሚት civilization እነዚህ ናቸው ቅማንቶች ናቸው ወይም ካሚቶች ናቸው የጻፉ የሚሉ ነገሮች አሉ። ግን ይሄ further ጥናት ያስፈልገዋል ብለን ነው የምናልፈው። ስለዚህ ያን የትኛው ይጋነናል? Okay ብለህ ልጽፍ ትችላለህ። ማንም ልጽፍ እኔም ልጽፍ እችላለሁ። ግን የትኛው ነው የተጋነነው? በጣም ጫፍ የወጣ ያለ መረጃ ማለት ነው። So ማን ያጋነነው ጎበዝ? አቶ ነጋ ጌጤ ነው ወይስ አቶ ተፈሪ? ይህንን ማየት ያስፈልጋል። አቶ ተፈሪ አቶ ነጋን ሲተች እንዲህ አለ። ነጋ ጌጤ ላቀረቡት የታሪክ ዘገባ ምንም አይነት ምንጭ የላቸውም፣ አላቀረቡም ይላል። Okay፣ በምን አረጋገጥክ አንተ? አሁን የኔ ጥያቄ አቶ ተፈሪ በምን አረጋገጥክ ይሄን በማለት ራሱ መልስ እንዲሰጥ ነው። መልስ አምጣ ብትሉትም አይሰጥም። ያኛው ቅድም እንዳልኳቸው ዘርዝሮ ስላላቀረበ ማለት ነው። Okay፣ አሁን የአቶ ነጋ ጌጤን እንትን ሀሳብ መቃወም ይቻላል። ግን የምቃወመው ዝም ብዬ ነጋ ጌጤን ስለማልወደው፣ በሃይማኖት ስለማይመስለኝ፣ በቃ የሆነ ነገሩ ስለማይጥመኝ፣ ኮከቡ አያምረኝም ይላል የገጠር ሰው እና ደስ ስላላለ በቃ የሆነ ስለደበረ ሳይሆን ማስረጃ አምጥተህ ከዚህ ከዚህ አንጻር፣ ከዚህ ከዚህ አንጻር በዚህ ነው፣ በእነዚህ ማስረጃዎች ግኝቱ እንዲህ ነው የሚለው መሬት ላይ ያለው እናንተ ያቀረባችሁት ጊዜ አብሮ አይሄድም ብለህ ማሳየት ነው። ይሄ ትክክል ይሆን ነበር እንደዛ ቢባል፣ ግን ያን ማድረግ አልቻልክም ማለት ነው አቶ ተፈሪ። ሌላው የነጋ ጌጤ ሀሳብ ከነማን የምርምር ግኝት ጋር ነው የተጋጨው? እነማን ምርምር ከሰሩት ጋር ተጋጨ?
እንደዛ የሚል ነገር ቢያሳየን አቶ ተፈሪ እንቀበለው ነበረ፣ እውነት ነው ብለን ማለት ነው። ሌላው የሪቻርድ ሲ ጋምስት 1969 እንደ አውሮፓውያን አቆጣጠር የተጻፈ ነው። ገጽ 36 ምን ይላል? ገጽ 36 ያለው የ family tree ምንድን ነው የሚለው? እነ አንዛኩና፣ ስሜንድራ፣ ፌኖቫኩላ ሌሎችም እዛ ውስጥ ተጠቅሰዋል። ዝርዝር ማለት ነው። ቅማንቶች ምን ብለው እንትን እንደሚሉ ማለት ነው። ይሄ እዛ ጋር ተቀምጦልሃል። አቶ ነጋ ጌጤ ከዛ ውጭ ምንድን ነው የጻፈው? ምን ጻፈ? ቀደምት ቅማንት ቀደምት ህዝብ ነው ብለህ አንተም በተደጋጋሚ ጽፋል፣ ዛሬም ትጽፋለህ። ቀደምት ህዝብ ነው ብለህ፣ ቀደምት ህዝብ ደግሞ animal domesticate ያደርጋል፣ ሃይማኖት ያስተምራል፣ ስርዓት ያስይዛል። እንደዛ እያደረገ ነው። ቅማንቶች እንደዛ እንደሆኑ ደግሞ እነ ሮክስ 1917 ጽፈዋል፣ እነ ራስ መኮንን መስክረዋል። በጣም ብዙ ምስክሮች አሉ። የነጋ ጌጤ ምኑ ነው የተጋነነው? ይህም ብለው መጻፉ ምንድን የተጋነነው? ምንም ነገር የተጋነነ ነገር የለም። አቶ ተፈሪ ታከለ ቀጥሎ እንዲህ ይላል። ከዚህ ቀጥሎ ደግሞ የእርሳቸው የገሃዱ ዓለም ነጸብራቅ አንዛኮናና ሰሜንድራ የተባሉ ገጸ ባህሪያት ናቸው ይላል። መጀመሪያ ስሙን እናስተካክለው። አንዛኮናና ስሜንድራ ነው። እሱ ሰሜንድራ ብሎ ጻፈው። ይህን እንኳን ምንም ነገር አይገባውም ራሱ። ስሜንድራና ሰሜንድራ ጭራሽ አይገናኝም። ሰሜን አቅጣጫ ማሳያ ነው። ስሜን ደግሞ መኖሪያ ኑሮ ማለት ነው። ህይወት፣ ኑሮ፣ መጠለያ፣ መሸሸጊያ ማለት ነው ስሜን ማለት። ብዙ ሰው የነበረውን እንትን fact ኡን መሬት ላይ ያሉ ነገሮችን ሳያውቅ ተጨፍኖ የሚጽፈው ነገር እንትን ይላል። ነጋ ጌጤ የጻፉት ስሜን ድራ ብለው ነው እንጂ ሰሜን ድራ ብለው አልጻፉም። ሰሜን ድራ ብለው ጻፈ፣ አዛብቶ ማለት ነው። አሁን የሚያነብ ሰሜን ድራ ብሎ ያወራል። ስሜን ድራ ነው። የመጀመሪያው ይሄ ነው። Careless መሆኑን የሚያሳየው ማለት ነው። በጥንቃቄ ሳያነብ ሳይመረምር ነው የሚጽፈው። Okay፣ አሁን የእርሳቸው ማለት የአቶ ነጋ ጌጤ የገሃዱ ዓለም ነጸብራቅ አንዛኮናና ስሜንደራ የተባሉ ገጸ ባህሪያት ናቸው ብሏል። በምን አረጋገጥክ እነዚህ መሆናቸውን፣ እነዚህ ነጸብራቅ መሆናቸውን? አንተ የሰራኸው የምርምር ስራ አለ ወይ? አሁን ይሄ ነው ለማለት ዝም ብሎ ቁጭ ብሎ መተቸት እኮ is very easy። በቃ ለመተቸት ግን ምክንያታዊ መሆን አለብህ። የመጀመሪያው ምክንያታዊነት ግዴታ ነው። ከዛ እንደገና ደግሞ እንትኖቹ fact ማምጣት አለብህ። ምክንያታዊ የሆነ የምታወራው ነገር fact ኦችም ሊኖሩ ይገባል። መሬት ላይ ያለ ሰርተህ ምርምር ሰርተህ አምጥተህ ቢሆን just ትልቅ ጉዳይ እኮ ነው። ይሄ ትልቅ እንትን ነው፣ የታሪክ ጉዳይ እኮ ነው። ህዝባችን የቆመበት መሰረት እያናጋህ ስለሆነ ማለት ነው። ስለዚህ ያለ መረጃ ዝም ብለህ ብትሳደብ ወይም እንትን ብትለው ጩኸት ነው፣ የቁራ ጩኸት ነው የሚሆነው። የማያውቁ የዋሃን ይህን አንብበው ሊደናበሩ ይችል ይሆናል። እኛ ግን አንደናበርም ስለምናውቀው ማለት ነው። That's why እየተቸን ያለንበት ምክንያትም በዛ ነው። So በምን አረጋገጥክ? አንተ የሰራኸው ምርምር ስራ አለ ወይ የሚሉትን በምን ትመልሳለህ? የሌሎችን ስራስ አቅርበህ ለማመሳከር ሞክረሃል ወይ? የት አለ ያመሳከርከው? የነከሌ የነከሌ ስራ እነዚህ እነዚህ በዚህ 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 የሰሩት ጋር በዚህ በዚህ የተገኘው finding በአብዛኛው የ scientific ማህበረሰቡ የሚቀበለው ስለሆነ አቶ ነጋ ጌጤ እንትን ጋር ይጣረሳል ነው ማለት ነው። Okay፣ በ area ው research ካልተሰራ እኮ አይ በ more በምርምር ይደረግበትና እናየዋለን ወደፊቱ እሳቸው እንዲህ ብለዋል ብለህ ነው ማለፍ ያለብህ እንጂ ውድቅ አድርገህ በቃ ስድብ ምናምን ይሄ ማውረድ ማንቋሸሽ እየጻፍክ እንዴት ነው የታሪክ ጸሐፊ የምትሆነው? ሲጀመር biased የሆነ የታሪክ ጸሐፊ አለ እንዴ? ቅድም ሳነብላችሁ በምዕራፉ ስር ያሉ ርዕሶችን አይታችኋል። የፖለቲከኛ የ propagandist እንትን ናቸው ርዕሶች ናቸው በሙሉ እንጂ ታሪክ አይመስሉም በፍጹም። ማለት መረጋጋት የሌለባቸው፣ ስሜታዊነት የተጫናቸው፣ social media ላይ እንደምንጽፈው አይነት ማለት ነው። ከዚህ በፊት እንደነገርኳችሁ ፌስቡክ ላይ ምናምን እንደምንጽፈው ግን formal መጽሐፍ ጽፈህ publish አድርገህ ለህዝብ እያቀረብክ እንዲህ አይነት ጽሁፍና እንደዚህ አይነት ሀሳብ ማቅረብ እብደት ነው ብዬ ነው የማስበው፣ ትክክል ስላልሆነ። So ይህንን ሳታደርግ ግን ማጣጣል ምን የሚሉት እብደት ነው። በቅማንት ትውፊትና ስነ ቃል እንዲሁም የቃል ትምህርት ላይ ምን ምርምር አድርገሃል? አባ ወንበሩን አነጋገርካቸው፣ ካህናትን አነጋገርካቸው፣ የገለቦናውን ትልልቅ ሰዎችን በየቦታው ሄደህ አነጋገርከው ወይ? አነጋግረሃል? እኔ በጣም አንድ ግር በሚለኝ ነገር እዚህ መጽሐፍ ውስጥ ኩሻይና የሚል ስም አለ። ጭልጋ ኩሻይና የሚል ኩሻይና ኩሽ ከሚለው ቃል የተወሰደ ነው ብሎ ጻፈው። ይህን አሁን ምን ትሉታላችሁ ጎበዝ? በቅማንተኛ ኩሽ ማለት ለአንተ ማለት ነው። ለአንተ ማለት ነው ኩሽ በቅማንተኛ ማለት ነው። ዝም ብሎ እንትኑ ቃሉ ስለተገጣጠመ ኩሽ ነው ሊለው ይፈልጋል። ኩሽ አይና፣ okay። ኩሽ አይና የሚል አለ ደግሞ። ኩሽና አይና፣ አይና ምንድን ነው? እሺ okay፣ ኩሽ አይና የሚል አለ። አይና ቡግና የሚባለው ምን ልታደርገው ነው? አይና ቡግና የሚለውን እኔ አንዳንዴ በቃ በማያውቁት ነገር ገብተው የሚፈተፍቱ ሰዎች በጣም ነው የሚያሳዝኑኝ። በጣም በጣም ብዙ ነገሮች አሉ። የዛ ያ መጽሐፍ በሙሉን ገብተን ከገመገምነው በቃ በጣም የሚገርሙና አስቂኝ የሆኑ ነገሮች አሉት። ብዙዎቹ በስሜት የተጻፉ፣ በቃ ከእንትን ይሄ ዝም ብሎ forceful በሆነ critic ዝም ብሎ ማለት ነው without any reason ከማውራት አንዳንዴ ደግሞ እሱ logic የመሰለውን ነገር እሱ በማውራት Bible ጋር እያገናኘ ከማውራትና አለፍ አለፍ ብሎ ካነበባቸው አንዳንድ የታሪክ መጽሐፍት እንደነ ተክለ ጻድቅ መኩሪያ ምናምን የመሳሰሉትን፣ እንደገና ደግሞ በቤተ ክርስቲያን ደብተራዎች የጻፏቸው ታሪኮች፣ ከዛ ያለፈ ብዙም እንትን የለውም፣ ያቀረባቸው ነገር የለም። So በዚህ መንገድ የሄደባቸው በጣም ነው የሚገርሙት። ዝም ብሎ በጭፍን የሚጽፋቸው ማለት ነው። በቅማንት ትውፊትን ላይ፣ ስነ ቃል ላይ፣ የቃል ትምህርት ላይ፣ ሃይማኖቱ ጋር፣ ስርዓቱን አጠቃላይ ሳያውቅ፣ ቋንቋውን ሳይረዳ፣ ሳይገነዘብ ምናምን በድፍረት ይጽፋል። ኩሻይና ምናምን አምጥቶ ማለት ልክ እንደዚህ ነው። ከዚህ ግለሰብ በፍጹም እውቀት እንማራለን ብላችሁ ከሆነ የምታነቡት ተሳስታችኋል። በጥንቃቄ እናንብበው። Maybe የሚጠቅም ካለ እንወስዳለን፣ የማይጠቅመውን እንተዋለን ከሆነ እሱ ጥሩ ነው። በጥንቃቄ ማለት ነው። ተፈሪ ስለሆነ ሳይሆን ሌሎችም እኔም ልጻፈው ማንም ልጻፈው ስታነቡ ዝም ብላችሁ መዋጥ የለባችሁ። በደንብ አድርጋችሁ ተጠንቀቃችሁ ከምታውቁትና ከምትገነዘቡት ጋር እያገናኛችሁ የእውነት ሊሆን ይችላል አይሆንም እያላችሁ ጥያቄ መጠየቅ ያለባችሁን ጥያቄ እየያዛችሁ ማለት ነው። የምትተቹትንም እየተቻችሁ ነው ማንበብ። ዝም ብላችሁ ተጨፍናችሁ አታንብቡ። ይሄ ብድግ ብሎ ስለጻፈ አይደለም። እኔ በተደጋጋሚ የቦታ ስያሜዎችን እጽፋለሁ። በጣም በተደጋጋሚ ትርጉማቸውን ማለት ነው። ግን ስጽፍ በጣም ተጠንቅቄ ነው። በጣም ተጠንቅቄ ማላቃቸውን አላቅም ነው ምለው። አንድ ሰው ለምሳሌ ጎጃም ማርቆስ የሚኖር ሰው የእናርጅና እናውጋ አካባቢ የነበረው 10 የቦታ ስያሜዎችን ላከልኝ ተርጉምልኝ ብሎ፣ okay፣ ስድስቱን ቀጥታ አውቃቸዋለሁ። አንደኛው እንዲያውም ይደራ የሚል ነበረ ቃሉ። ይደራ ማለት አምላክ ነው፣ የተጻፈ መጽሐፍ ላይ ሁሉ አለ። So እሱን ስድስቱን አውቃለሁ ብዬ ጻፍኩ። አንድ ሁለቱ ደግሞ በግምት ማለት እንደዚህ ሊሆን ይችላል ግን እርግጠኛ አይደለሁም አልኩት። ሁለቱን አላውቃቸውም አልኩት። That's it። ስለዚህ ዝም ብለህ ማታውቀውን በድፍረት ሁሉ ልታገናኝ መሞከር እብደት ነው። የቦታ ስያሜ የሆነ ለምሳሌ ጎጃም ላይ አንድ የቦታ ስያሜ ብቻ ለምሳሌ ድኩል ካና፣ ካና እንጨት ነው። ድኩላዎች ማለት የድኩላዎች እንጨት ማለት ነው በቅማንተኛ። እሱ ስላለ ብቻ ቅማንት ነው ልል አልችልም። ለምሳሌ እንትን ውስጥ ሶማሌ ሄዱ፣ ጎዴ ማለት በቅማንተኛ ዘንጋዳ ማለት ነው። ጎዴ ሶማሊያ በቃ የቅማንት ነበረ ወይም ቅማንት ነበረ ማለት ነው ጥንት ብዬ ብደመድም የመጨረሻው በዓለም ላይ ያለው ጅሉ እኔ ነኝ ማለት ነው። Foolish historian እባላለሁ እኔ። ምንድን ነው የማደርገው? ሌሎች ብዙ ቦታዎች መኖራቸውን ነው የምታረጋግጠው እዛ ቦታ ሄደህ። ጎዴ አንድ፣ ሁለት ታሪኩን ማጥናት በምን ምክንያት ጎዴ እንደተባለ ማለት፣ በሌሎች ቋንቋ ጎዴ ማለት ምንድን ነው፣ በሶማልኛ፣ በኦሮምኛ፣ በሌሎች በደንብ አድርገህ ታጠናለህ፣ ታያለህ። እንደዛ ነው እንጂ ዝም ብለህ ብድግ ብለህ የሆነ ቦታ ስም ስለተጠጋጋ ብቻ አድርገህ ልትሄድ ትችላለህ እንዴ? ሊሆን አይችልም በፍጹም። So ይሄ ትክክል አይደለም፣ እንዲህ አይነት ነገሮች ማለት ነው። ሌላው ሪቻርድ ሲ ጋምስ 1969 ገጽ 35 ከ37 ከዛም በላይ ሊሆን ይችላል የጻፈውን አቶ ተፈሪ አንብቦታል። ግን የጻፈውን ነገር አንብቦታል? አንብበዋል ወይ አቶ ተፈሪ? ያን ካላነበብከው ለምንድን ነው ተጨፍነህ ሰው የምትተቸው? ነጋ ጌጤ እኮ ይህን መሰረት አድርጎ ነው ያቀረበው እንጂ ሌላ ነገር የለም። አንዛኮና ሚል ነጋ ጌጤ አልፈጠረም። ስሜንድራ ሚል ነጋ ጌጤ አልፈጠረም። አባቶቻችን በትውፊታቸው በቃል ትምህርታቸው ይዘውት የመጡ ድግና አላት አንዛኮና። ስሜንድራም ይኖራታል እኛ ስለማናቅ ካልሆነ በስተቀር ይሄ ነው ተብሎ ባላቅም ማለት። አንዛኮና ግን ጭልጋ አይንዘ መርኩ አንዘይ መርኩ ይላል። አንዘይ መርኩ የእመቤቴ ጓዳ የጸበል ቦታ ነው። አንዛኮና እዛ ጸበል ትቀዳልናለች ብለው ነው የሚያምኑት እዛ የሕገ ልቦና አምልኮ ተከታዮች። ብዙ ሰው እየተጠመቀ ፈውስ ያገኘበት እንደሆነ ምስክር አለ። የምስክር ቃል የጭልጋ ባህልና ቱሪዝም እንትን record ያደረገዋል። እሱ ገብታችሁ ለምን አታዩም? ስለዚህ ነጋ ጌጤ እንደፈጠረ አድርጎ ማውራት ፍጹም ስህተት ነው። የአንዛኮና እና የሰሜን ድራ ልጆች ለሰው ልጆች ጠቃሚ የሆኑ የምግብ እህል አገኙ የሚለው ውሸት ነው ለማለት ያወራው ነገር አለ። ብዙ ውሸት ነው ብሏል አስረግጦ ማለት በቃ ውሸት ነው፣ ትክክል አይደለም። ግን ማስረጃ አይደለም ያቀረበው። ቅድም ባልኩት መንገድ ዝም ብሎ ውሸት ነው ነው። ይህ ዝም ብሎ መቃወም ይባላል ያለ ምክንያት። እንደዛ ነው ያቀረበው። ሰው የምን ያለማረጋገጥ ያቀረብከው አስተያየትና የጥናት ውጤት ሳይኖር በአቋም መግለጫ ታሪክን መቃወም ችግር ነው። በስሜት ታሪክን መቃወም ችግር ነው። የሞኞች ጽሁፍ ነው። ይሄ የገዢዎቹ የቆራጭ ፈላጭ ጽሁፍ ነው። በቃ የሆነ ኢህአዴግ በሆነ ጊዜ የሆነ ነገር ጽሁፍ ያቀርባል፣ አንብበህ ተቀበል ይልሃል እንጂ አውጥተህ አውርደህ ተቸው ምናምን አይልም። ልክ እንደዛ አንተ አምጥተህ መለደፍ ማለት ነው። መለደፍ ማለት ነው። እንደ ቢያንስ ቢያንስ ማስተርስ ምናምን ተምሯል ይሄ ሰውዬ በቋንቋ ቢሆንም ማለት ነው። ያን የ research እውቀቱን እዛ የ linguist research እውቀቱን ለምን አይጠቀመውም? At least ቢያንስ ቢያንስ ወይ ደግሞ ስለ ታሪካዊ እንትን research ለምን ስለ historical research አጻጻፍ ምናምን አሰራር ለምን basic የሆነ ነገር አይወስድም? Why? ይሄ ትክክል አይደለም፣ ትክክል አይደለም። ሌላ ደግሞ ምን ይላል? ነጋ ጌጤ የጻፉት ታሪክ ልብ ወለድ ነው ብሎ አስረግጦ ተናገረ። Oh my God! ነጋ ጌጤ የጻፉት ታሪክ ልብ ወለድ ነው አለ። ልብ ወለድና ታሪክ ምንድን ነው? አሁን ልብ ወለድ፣ ታሪክ፣ ታሪክ ቀመስ ልብ ወለድ የሚባሉ አሉ። ታሪክ የተሰሩ የሆኑ የተፈጠሩ ድርጊቶችን የያዘ ማለት ነው።
የሚተርክ ማለት ነው። ታሪክ ያለፉ ታሪክ ግን ደግሞ ህብረተሰቡ ሰርቷቸው በየትኛውም dimension በየትኛውም ሴክተር ሰርቷቸው ያለፈ፣ record ተደርገው ያሉ፣ በቃል ትምህርት ያሉ፣ መሬት ላይ ባሉ እንትኖቹ ቅርሶች ተቆፍረው የሚገኙ ማለት ነው። ለምሳሌ ሐውልቶች ሊሆኑ ይችላሉ፣ የተቀበሩ ነገሮች ሊሆኑ ይችላሉ፣ በርካታ ነገሮች ማለት ነው። በርካታ የታሪክ ምንጮች አሉ። እነሱን መሰረት አድርጎ የተጻፉ ታሪክ ይባላሉ። ልብ ወለድ ደግሞ አንድ ሰው በልቡ የወለደው ቁጭ ብሎ አስቦ ገጸ ባህሪያትን አዘጋጅቶ የሆነ ነገር ይጽፋል። በራሱ እሳቤ በራሱ ተመርቶ ማለት ነው። ያ ልብ ወለድ ይባላል። ልብ የወለደው ምንም ነባራዊ መሬት ላይ ካለው ገሃድ ዓለም ጋር የቀጥታ ግንኙነት የሌለው፣ በአንደምታው ግን እንደዚ አይነት ህይወት እንዳለ የሚያሳይ ሊሆን ይችላል። ለምሳሌ የፍቅር እስከ መቃብር እንድትወስዱ ትችላላችሁ። በዛ ጊዜ የነበረውን የመንግስት ስርዓት የሚያሳይ ነበረ። Socio politic እንትኑ ሁኔታው ምን ይመስል እንደነበረ የሚያሳይ ነው። Okay፣ ይሄኛው ልብ ወለድ ይባላል። ልብ ወለድ ነው። ምንም መሬት ላይ ካሉ ሰዎች ጋር በዛብህ መሬት ካለ ሰው ጋር አይገናኝም። ጉዱ ካሳ መሬት ካለ ጋር አይገናኝም። በቃ እንደዛ የመሳሰለ ነገር ናቸው። እነ ሰብለ ወንጌል ምንም አይገናኝም። That's it ልክ እንደዚህ ነው። እንደዚህ ነው። ይሄ ልብ ወለድ ይባላል። መሬት ላይ ያለ ሰው ጋር የሌለ ማለት ነው። ግን ሰው በምናብ አእምሮ እንትኑ ሐዲስ ዓለማየሁ በምናባቸው የሰሩት ማለት ነው። በምናብ የሰሩት ገጸ ባህሪያ መሬት ያለውን fact እንትን አድርገው የሰሩት ይሄ አንድ ጥበብ ነው። ግን ታሪክ ነው ተብሎ አይነገርም። ይሄ በዛ ጊዜ የነበረው ማህበረሰብ ልንረዳበት እንችላለን። የምርምር የ research የእንትን የታሪክ ምርምር እንድናደርግ የ research questions ምናምን develop እንድናደርግ ሊያደርገን ይችላል እንጂ በምንም ተአምር እሱን መሰረት አድርገህ ታሪክ ነው ብለህ አትጠቅሰውም። ይሄን በቃ ታሪክ አይደለም፣ ተዝናንተበት ታልፋለህ። አንብበው ማለት የሆነ ልምድ ትወስድበታለህ። አለቀ። የህይወት ልምድ ማለት ነው። Okay፣ ታሪክ ቀመስ ልብ ወለድ የሚባለው ደግሞ የእንትናን ውሰዱት፣ የብርሃኑ ዘሪሁን የታንጉት ሚስጥርን ብትወስዱት ታሪክ ቀመስ ልብ ወለድ ነው። በዛ ጊዜ የነበረውን ማህበራዊ መስተጋብርና አፄ ቴዎድሮስ ይወስዳቸው የነበሩትን እርምጃዎች የሚመለከት ነው። ታንጉትና አፄ ቴዎድሮስ የነበራቸውን ጉዳይ ነው በመጨረሻው የሚያልቀው ማለት ነው። So ይሄኛው እውነተኛ ታሪክ አለ። የአፄ ቴዎድሮስ የታንጉት ታሪክ የእውነት ነው። የአፄ ቴዎድሮስ ታሪክ የእውነት ነው። ከዛ በኋላ ደግሞ እሱ የጨመራቸው ገጸ ባህሪያት አሉ። እዛ የነበሩ ገጸ ባህሪያትን ተጠቅሞ እሱ በሚመስለው መንገድ ነው የጻፋቸው። ግዴታ fact ኦችን ሁልጊዜ የሚያነሳቸው ቦታ ሁልጊዜ እውነት አይደለም። አንዳንድ የተጋነኑ ነገሮች ይኖራሉ። ልብ ወለድ ስለሆነ ግማሹ ልብ ወለድ፣ ግማሹ ታሪክ ማለት ነው። ታሪክ ላይ የተመሰረተ ልብ ወለድ ማለት ነው። ያ ጥሩ ልብ ወለድ ነው። ጥሩ ታሪክ ቀመስ ልብ ወለድ ነው የብርሃኑ ዘሪሁን። በጣም ወደዋለሁ መጽሐፉን። ብዙ ነገሮችም ያስረዳል ማለት ነው። So ታሪኩን የበለጠ እንድንቆፍርም ያደርገናል እሱ። እንደዚህ ነው። So ልብ ወለድ ማለት አሁን እንዳልኩት ከልብ የተወለደ ማለት ነው። ነጋ ጌጤ የትኛው ነው በልቡ የወለደው? አንዛኮናን ነው በልቡ የወለዳት? ስሜንድራን ነው በልቡ የወለዳት? ቅማንት የሚለው ከናን የሚለው ነው በልቡ የወለደው? ከየት? እሱ እኮ የተማረውን ያወቀውን ከዛ በፊት የተጻፉትን ነገሮች መሰረት አድርጎ ነው የጻፈው። አንተ አንድም ነገር የለህም እንደዛ የሚል። ቅማንት ኩሽ ነው የሚል የተጻፈ የለም በዘሩ አንድም ቦታ አታመጣውም። ይሄ ትክክል ስላልሆነ በቋንቋ classification እሱን ሌላ ጉዳይ ነው። እሱን ተውት፣ የቋንቋ classification የሚለው። ስለዚህ በሌለው ነገር ነው አንተ የጻፍከውና የአንተን እንትን ምን ልታደርገው ነው ማለት ነው። Okay፣ ስለዚህ አቶ ነጋ ጌጤን እንትን የግል ምንድን ነው የአቶ ነጋ ጌጤ የጻፉት ልብ ወለድ ነው ብሏል። ነጋ ጌጤ የቅማንትን የቃል ትምህርቶችና ትውፊቶችን አጥንቶ የነ ሪቻርድ ሲ ጋምስትን መጽሐፍን መሰረት አድርጎ እሱን አንብቦ የነ እንትናም የጻፉትን ሌሎችም የጻፉትን መሰረት አድርጎ ነው። እንዲያውም እኔ አቶ ነጋ ጌጤ seriously ይከራከራል። ካሰቡ እንትን ካልኩት አንዴ ቃለ መጠይቅ አድርጌ ነበር ከአቶ ነጋ ጌጤ ጋር። ነጋ ጌጤ ያሉኝ እንትን ያለኝ ምንድን ነው፣ እንትና ነው አይደረኪ ነው፣ አይደረኪና አንዛኮና ናቸው እንጂ አይነርና እንተላ የሚሉት ትክክል አይደለም። አይነር አነይር እኔ ሰው ነኝ ማለት ነው። እንተላም እንተላ ጸሎት አድርገው ሲጨርሱ እንተላ የለህም ወይ አንተ የለህም ወይ ማለት ነው ብሎ ነበር እንትን ለእኔ የነገረኝ። እኔ ራሱ እስከማውቀው እንደዛ እንደነበር አውቃለሁ። ዝም ብሎም የተቀበለው ያሉትንም የሚወስድ አልነበረም አቶ ነጋ ጌጤ። እሱ ትክክል ነው ትክክል አይደለም ሌላ ጉዳይ ሆኖ ማለት ነው። ትክክል ነው ትክክል አይደለም ሌላ ጉዳይ ሆኖ እንተላ የምትባል እናት ነበረች፣ አይነርም የሚባል ነበረ። ግን አይነርም የእንትን አይደረኪ ነው፣ እንተላም አንዛኮና ናቸው። በሌላ ስም እንደዛ አይነት ተብለው ስለተጻፉ ነው፣ እንደዛ ስለተባለ ነው እንጂ አሉ። አቶ ነጋ ጌጤ ግን to that extent አስቦ አውጥቶ በራሱ አረዳድ መሬት ላይ ካሉ fact ኦች ጋር ተመስርቶ ነው የሚጽፈው። ትክክል የሚሆን አይሆን ያን መተቸት እንችላለን። ልብ ወለድ ግን አይደለም። ነጋ ጌጤ ልብ ወለድ ጽፎ አያውቅም። እንዲያውም ያላወጣቸው በጣም ብዙ ታሪኮች ነበሩ ያልጻፋቸው ማለት፣ ጥቂቶቹን ብቻ ነው የጻፋቸው በዛ ጊዜ በሚያስፈራው ዘመን ማለት ነው። ስለዚህ ትክክል አይደለም። አቶ ተፈሪ አንተ በምን መሰረት ገምግመህ ነው ልብ ወለድ ያልከው? ምን ታሪካዊ fact ኦችን አላቀረበም አቶ ነጋ ጌጤ እዛ? So ይሄ ትክክል አይደለም። ልብ ወለድ እኔ ልብ ወለድ የማን ነው ከተባለ ያንተን ነው ምለው።
የአንተ ልቦለድ ነው እውነቱን ለመናገር ማለት ነው። ከነአን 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 እያልክ ከበሮ ስትደልቅ ኖረህ ጽንፍ በወጣ መንገድ ዛሬ ተዘቅዝቀህ ሌላ ቦታ ሄደህ ደግሞ በቃ የብሔረ ኩሽ ውስጥ ገብተህ መከራን ታያለህ ከዘመኑ ፖለቲካ ጋር። ያ ያንተ ነው እንጂ እኔ ነጋ ጌጤ እንደዛ አድርጓል ብዬ አላምንም። ማንበብ ነው ሁለቱንም አንባቢያን ያነበቡት የሚገምግሙት ሁለቱን፣ አንተ የጻፍከውም እሱም። ሲጀመር የአንተ ጽሁፍ የታሪክ አይደለም። ዝም ብለህ የ critic በቃ ዝም ብለህ መገምገም ማለት ነው። ግምገማ ደግሞ መሰረት የሌለው ግምገማ ወይም ከሆነ ጋር እያነጻጸርክ ሳይሆን ብድግ ብለህ ዝም ብለህ የራስን ሀሳብ ማለት ነው። ማህበራዊ ሚዲያ እንደምንጽፈው ባለፈው እንዳልኩት እንደዛ ነው ያቀረብኩት። የነጋ ጌጤ የግል ትርክት ነው ብሏል። ይሄን አንዛኮና ይሄ እንደ ቅድም ያልኩት ይሄ ከእንትን ጋር የተያዙት ነገሮች ያቀረባቸውን ማለት ነው። ከፈጠራ discovery ጋር ምናምን አዝርዕት አትክልት ምናምን የሚባሉት የበሬ ዕቃ ምናምን ይሄ ምንድነው እርሻ ጋር የተያዙ ነገሮች ያነሳቸው የእርሱ ትርክት ነው ይላል። ግን እሱ ትርክት ብቻ መሆኑን የሚያረጋግጥ አንተ ያመጣኸውም ሌላ ማስረጃ ስለሌለ የነጋ ጌጤን ተቀብለን እንቀጥላለን እስከዛው ማለት ነው። በጥናት ስናጠና ደግሞ ሁለታችሁንም check እናደርገዋለን። አንተ ያቀረብከው መረጃ የለም። እሱ at least ከዛ በፊት የሚሉ ነገሮች ስላሉ ማለት ነው። በጣም ብዙ የቀደምት ኢትዮጵያዊ እንደሆነ አንተም ራስህ ስትጽፍ ስለነበረ ያ የቀደመው እርሻ አተራረስን ያስተምራል፣ ህግን ማስተምራል። በነገራችን ላይ ይህንን በኋላ ማነሳዋለሁ ከሃይማኖት ጋር የተያያዘውን ነገር። Okay፣ እርሱ ግን በዚህ ጉዳይ ሀሳቡን የሚያስደግፍበት ጥናት የለውም። ማለት ተፈሪ በዚህ ጉዳይ የሚያስደግፍ ምንም ጥናት የለውም። የነጋ ጌጤ ትርክት ነው ከማለት ያለፈ የተፈሪ ማስረጃ ምላሱ ብቻ ነው ብዬ ነው ማምነው። ምላሱ ብቻ ወይ ደግሞ ስሜቱ፣ በቃ ስሜቱ ነው። ስሜቱ የሆነ የሚያቀብለው ነገር አለ፣ እሱም ብቻ ነው የሚጽፈው እንጂ በፍጹም በትሁት ልቦና ሆኖ፣ በሚመረምር ልቦና፣ በአስተዋይ ልቦና ሆኖ የጻፈው ነገር የለውም። እኔ ነጋ ጌጤን ልቦለድ ነው ብዬ ለመጻፍ ከልቦለድ የዘለለ ማስረጃ ይዤ ቀርቤ መከራከር መቻል አለብኝ። መጀመሪያ ማሳየት አለብኝ አንባቢያን እንዲያምኑ ማለት ነው። ያን ሳታደርግ ተጨፍነህ መጻፍ ጥሩ አይደለም። እንዲህም ይላል፣ ነጋ ጌጤ አንዱን ፈጣሪ አምላክ ያስተማሩት የአንዛኮናና የስሜንድራ ልጆች ናቸው ያለው ትርክት ትክክል አይደለም ብሏል። Okay፣ እንግዲህ ነጋ ጌጤ የጻፈው ከአንዛኮና የቅማንቶች እናት ነች። ስሜንድራ የሰሜን አገዎች ናቸው። አሁን ይሄ ሰቆጣ አካባቢ ያሉ አገዎች የእነሱ እናት ነች። እሱ ይሄን ነው የጻፈው። ሴኖባኩላ የቤተ እስራኤላውያን እናት ነች። እንትና ይሄ እንግዲህ ሪቻርድ ሲጋምስ የሰሩት ነው። እነዚህን መሰረት በማድረግ የተሰራ ነው የነጋ ጌጤ። ሰው ቀደምት ህዝብ ስለሆነ ቅማንት ያንን አስተምረዋል። ብዙ አዝርዕት ምን ምን የሚባሉት even ጠላ የሚባለው አክሱም ከባቢ ሰለክላካ የሚባል ቦታ እንደተፈጠረ ለመጀመሪያ ጊዜ ጋሽ ነጋ ጽፏል። ሰለክላካ I think እንትኑ ስያሜው ራሱ ከጠላ ጋር የተገናኘ ስለሆነ ማለት ቅማንት ስላጋ ይባላል። በእንትን ቅማንት ጠላን ስላጋ ስለሚለው ሰለክላካ ከእሱ ጋር ተገናኝቶ ነው የሚል እንትን አለው ያቀረበው አለው። ሌሎችም እንትኖች ይኖራሉ። የቀደመ ህዝብ መቼም ፈጣሪ ሊሆን ይችላል። ይሄንን እንትን ማለት አዳዲስ ነገሮችን ሊፈጥር እንደሚችል ማየት አለብን። አዲሱን እንትን አንዱን አምላክ ያስተምራል የቅማንት ህዝብ። Yes፣ ህገ ልቦና ጸንቶ የኖረ ህዝብ ነው። የኖህንና የእሜት አይከልን መቃብር ጠብቆ የሚኖረ ህዝብ አንድ አምላክ አስተማረ ቢባል ምኑ ነው የሚያናድህ? ምኑ ያበሳጫል? ይሄ እኮ አንተ ራሱ ስትተርከው የነበረውን ትርክት ነው እኮ። ቅማንት ቀደምት ነዋሪ ነው ብለህ የምታነሳው ህገ ልቦና አምልኮት ተከታይ እንደነበረ ስትጽፈው ነው የኖርከው። አሁንም ጽፈዋል ይመስለኛል። እንደዛ ብለህ ካመንክ ይሄ እንዴት ሊያበሳጭ ይችላል? ሌላ ማን ህዝብ ነበረ በዛ ጊዜ? ማን ነበረ እዚህ አሁን ኢትዮጵያ የሚባለው ምድር አክሱም ከባቢ ኤርትራ ምናምን የሚባለው አብዛኛው part የሱዳን ምናምን ማን ነበረ በዛ ጊዜ? ማን አስተማረ? እዛ በኋላ የመጡትማ ዘንዶ አምላኪዎች ነበርን ብለው ብዙ ትርክት ተርከዋል እኮ። Even ኢትዮጵያ ሰይጣን ሲመለክ ነበረ ምናምን የሚል ሁሉ በገድላቸው ሳይቀር ሁሉ ጽፎ የለ እንዴ? በጣም ብዙ እኮ ተጽፏል። ግን በኢትዮጵያ ደግሞ እነ አያሌው ታምሩ እንዳረጋገጡልን በኢትዮጵያ ውስጥ በመንግስት ደረጃ በአዋጅ ጣዖት ተመልኮ አያውቅም፣ ዘንዶም ተመልኮ አያውቅም። ምንም የለም፣ ውሸት ነው። አንዳንድ ማህበረሰብ ሊያመልክ ይችላል፣ we don't know፣ እሱ ሊኖር ይችላል። ማን deny ያደርጋል እሱ? ዛሬም ድረስ አለ እንዴ ክርስቲያን ሆኖ ዛር ሲያመልክ የሚውል ሲያጎራ ምናምን በየዓመት ባለው ሞልቷል እኮ። ይሄ እኮ ሰይጣን አምልኮት ነው። ሌላ ምን እንድትለው ትፈልጋለህ? ሰው ያንን ያስተማሩ ናቸው ማለቱ እንዴት እንትን እንዳለው ማለት ነው። ይሄ አሁን ነጋ ጌጤ አንዱን ፈጣሪ እና ህጎችን አስተማረ የሚለው እንዴት ለመቃወም እንትን እንዳለ ይገርመኛል። እርሱ ደግሞ ከዚህ በፊት መጽሐፍ ቅዱስ የጻፉት ቅማንቶች ናቸው ብሎ ጽፏል እኮ። ቅማንቶች መጽሐፍ ቅዱስ ከጻፉ ታዲያ ሃይማኖት አንዱን አምላክ ማስተማር ምን ይገዳቸዋል? ምን ይቸግራቸዋል? ምን ያንሳቸዋል? ያን ስጽፍ እንዴት ቅር አላለህም ታዲያ? አሁን ይሄ እንዴት ቅር ሊል ይችላል? ሃይማኖት አንዱ ፈጣሪ ያስተማሩ ናቸው፣ ከጣዖት ህዝቡ ሌላው ጣዖት እንዳይመልክ ያደረጉ ናቸው ማለቱ ምንድን ነው የሚያናድ? የህገ ልቦና አምልኮት ስርዓት እኮ እሱ ነው የሚያሳየው። ሄደህ ለምን አትከታተልም? ቁጭ ብለህ ማለት ነው። Okay፣ ሌላው ይሄ ክርክር ከታሪክ አንጻር ውድቅ ነው። ይህ አሁን ያነሳው ክርክር ማለት ነው ከታሪክ አንጻር ውድቅ ነው።
ምክንያቱም ቅማንቶች በታሪክ ቀደምት ናቸው ከተባለ ቀደምት የሆነውን ነገር እና አሁን ደግሞ ሕገ ልቦና ይዘው ከቀጠሉ ያን ሲያስተምሩ እንደመጡ ቢያቀርብ ነጋ ጌጤ ምንም ስህተት የለውም። አይ እስኪ more further የበለጠ እንድናምን ደግሞ ጥናት እናጥና ነው የሚባለው እንጂ ዝም ብለህ የራሱ ትርክት ነው የምናምን እያልክ ልትሳደብ እና ልታንቋሸሽ አትችልም። ያ ማንቋሸሽ ነው። ክብረ ነክ የሆነ ግምገማ ዝም ብለህ ማቅረብ ነው እንጂ ማስረጃ የለም። ከተራ ክርክር አንጻር ሲታይ ደግሞ ያሁን ዝም ብለህ ክርክሩ ከተራ ክርክር አንጻር ሲታይ ራሱ ሲሰብከው የነበረው ነው። አቶ ተፈሪ ታከለ ይሄን ራሱ ራሱ ሲከራከረው የነበረው ነው። ከታሪክ አንጻር ክርክሩ ውድቅ ነው ይሄኛው። ከትርክት ዝም ብለህ ራሱ በተራ ክርክር አንጻር ምናምን ካየሁ ግን መከራከር ይችላል። ግን እሱ ራሱ ከዚህ በፊት ሲያነሳው የነበረውን ራሱ ተመልሶ ራሱን እየበላ ነው ማለት ነው። Okay፣ አራተኛ ነጥብ ልውሰዳችሁ። አራተኛ ነጥብ ተፈሪ ታከለ ለምን በዚህ ደረጃ ከራሱ ጋር ተጣረሰ የሚል ነው ማነሳላችሁ ለዛሬ። ለምንድን ነው በዚህ ደረጃ የተጣረሰው? ምን ሆኖ ነው እንዲህ እርስ በርሱ የተካነሰ ነገር ያቀረበው፣ የተቃወሰ ሀሳብ ያቀረበው? በዛ ጊዜ ያን ሁሉ ጫፍ በወጣ መንገድ ሁሉ ጽንፈኛ ሆኖ ሲጽፍ እንዳልነበረ ዛሬ ተመልሶ ጽንፈኛ ሌላ የሆነው ለምንድን ነው? ምን ሆኖ ነው የሚለውን ነገር ማንሳት እንችላለን። አንደኛ፣ ግለሰቡ በእውቀትና በማስተዋል ሳይሆን በስሜት ስለሚመራ ሊሆን ይችላል። ስሜት ነው የሚመራው ማለት ነው። በስሜት ተቀብለህ በስሜት የምትጥለው ከሆነ፣ በስሜት የምትጽፍ ከሆነ፣ ያለምንም rationale ቁጭ ብለህ ምንም ምርምር ወይም ማስረጃ ሳታቀርብ የምትጽፍ ከሆነ በስሜት ነው የምትረዳው ማለት ነው፣ ወይም የምትነዳው በስሜት ነው። So የቀደሙ ትርክቶችን በስሜት ዋጣቸው፣ በስሜት ሰለቀጣቸው፣ በስሜት ሰበካቸው፣ በስሜት ተፋቸው፣ በስሜት ጣላቸው። እነዛን ጽሁፎቹን ተመልሳችሁ ታያቸዋላችሁ። Post አደርግላችኋለሁ። እነዚህን የግል ፌስቡኬ ላይ እያወጣ እሱ የጻፋቸው ማለት ነው። በስሜት ጽፎ እንደዛ to that extent ሂዶ ያን ሁሉ ካደረገ በኋላ በስሜት አሁን ደግሞ አውጥቶ ተፋቸው፣ ጣላቸው፣ በእርግጫ አላቸው። እንዲያውም ያን ትርክት ይዘው በዛኛው ትርክት በኩል የቆሙ ሰዎችን ማንቋሸሽ፣ መስደብ፣ ማዋረድ ጀመረ ማለት ነው። ማዋረድ፣ መስደብ ተጀመረ ማለት ነው። ይሄ በጣም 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 ጸያፍ ነው። በስሜት ነው ለማለት ቅድም ያቀረብኩላችሁን እንትን ማየት ትችላላችሁ። ቀደም ብዬ ያቀረብኩላችሁን የአቶ ተፈሪን መጽሐፍ ምዕራፍ 4 ማውጫው ላይ ያለውን ብቻ፣ ምዕራፍ 4 ቅድም ያነበብኩላችሁ ከነአን የወርቆ አደሮች ህልም አለ። እንዲህ ብሎ ታሪክ አይጻፍም፣ ፖለቲካ ነው እንጂ። ይሄ ፖለቲካ ነው፣ ፕሮፓጋንዳ ነው። እየወደሱ እወደስ ሲል ሲገነደስ ይላል። እወደስ ሲል መገንደስ። ከከነአን የተወለደ ቅማንት የለም። የአባት ለውጥ ለምን የከነአናውያን ግኝት፣ ከነአናውያን የግኝት አባቶች ናቸው ምናምን የሚል ነገር ያነሳው በፍጹም ከስሜት የጸዳ እንትን የለውም። ራሱ እዚህ ጋር tone ኡ ራሱ ስትመለከቱት ከስሜት የጸዳ አይደለም። እወደስ ብለህ መገንደስ ምን ትለዋለህ? አሁን ይህን ምንድን ነው የሚለው? የወድቆ አደሮች ህልም ብለህ ከጻፈ ፕሮፓጋንዳ ነው እንጂ አሁን እንዴት ታሪክ ሊሆን ይችላል? ስለዚህ ይህንን መረዳት እንችላለን። That is why አሁን የቀደሙ ትርክቶችን ዝም ብሎ እንዳለ ሲተርክ ቆይቶ ቆይቶ ተመልሶ ሄዶ ገደል መግባት አንዳንዴ ግራ ይገባኛል። መቼ ተቀይሮ ሌላ ቦታ እንደሄደ ማለት ነው። ይህንን ማየት የተሻለ ነው። ሌላው የታሪክ ጽሁፍ ብሎ ያለአንዳች ምርምር ሲያቀርብ ስሜት እንደተጫነውና በስሜቱ እንደሚነዳ በደንብ አድርገን መገንዘብ እንችላለን ማለት ነው። አንድ ሰው የታሪክ መጽሐፍ ብሎ ያለምንም ማስረጃ ያለምንም ምርምር የሚጽፍ ከሆነ በስሜት ነው የሚጽፈው፣ የሆነ ዓላማ አለው ማለት ነው፣ ማስተላለፍ የፈለገው እሱን ማየት ያስፈልጋል። ከዚህ ጋር በተያያዘ ሌላው ነጥብ ማነሳው ምንድን ነው? ሌላው ምክንያት፣ ሁለተኛው ምክንያት መጽሐፍ እንዲያሳትም በገንዘብ የሚያግዙት የጎንደር ህብረት የ generation to generation የሚባለው ጸረ ቅማንት የሆኑ generation to generation ያሉ ጥሩ ሰዎችም አሉ። በነገራችን ላይ ስማቸው mention ማድረግ ባልፈልግም ጽንፈኛ ያልሆኑ ጥሩ ሰዎችም አሉ። በዛ ውስጥ ደግሞ ለጽንፈኞች አሉ፣ ልም ያሉ የጎንደር ህብረት ሌላ ሆኖ የሚሰሩ ማለት ነው። እንደነ ዲያቆን ማን ነው የሚባል የሆነ አንድ ዲያቆን አለ፣ የተረገመ ዲያቆን የቅማንትን እንትን ለማጥፋት የሚሰራ፣ ሌሎችም አሉ እዛ ውስጥ ያሉ ክፉዎቹ ማለት ነው። እነዛ እንዳሉበት ሆኖ የተወሰኑ ጥሩ ሰዎችም አሉ። ያንን እንይዛለን። እነዚህ ናቸው ገንዘብ እያሰባሰቡ በአንድ ግለሰብ በኩል የሚሰጡት ማለት ነው፣ ለሱ ለማሳተም፣ መጽሐፍ ለማሳተም። አባላት ይህንን ክህደት እንዲፈጽም አድርገውታል። ይህን ክህደት እንዲፈጽም እነዛኞቹን እናውቃቸዋለን። በቃ ቅማንት አገው ነው የሚል ትርክት ይዘው መጥተው ነው በቃ እንዲህ እንዲደረግ የተደረገ። አሳታሚ ይሄ ከኋላ ገንዘብ የሚሰጠውም ለሆነ ሰው መጽሐፍ ማሳተሚያ ብር አፈላልግልኝ ሲለው አንተ ቅማንት አገው ነው ብለህ ስለማትጽፍ፣ ቅማንት ኩሽ ነው ብለህ ስለማትጽፍ ለአንተ አልሰጥህም፣ ብር አላዋጣም አለው። እንዲህ ብሎ እንደተናገረ ባለፈውም ነግራቸዋለሁ። እዚህ በፊት የሰማሁትን መረጃ So በዚህ ምክንያት እንዲህ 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 ብለህ ጻፍና ደህና ብር እንሰጣለን ብለውታል። ጽፏል። በቃ ምን ታደርገዋለህ? አእምሮ ከሌለ እንግዲህ የአእምሮ ድህነት ከገባ ይህንን ታደርጋለህ። አሁን የ material ድህነት ምንም ችግር የለውም፣ ግን አእምሮ ድሃ ከሆነ it's very difficult። እኔ አእምሮ ድህነት ነው የምለው እንደዚህ አይነቱን። ስለ በዚህ ምክንያት እንደተወሰደና የነዛ ሰዎች ፖለቲካ ነው። ጎንደር ህብረት የሚባለው ጎንደር ህብረት ጎንደር አንድ ነው። ቅማንት አማራ ምናምን የሚባል የለም። የቅማንት ማንነት የሚባለው ጎንደርንም ኢትዮጵያንም ለማፍራስ የተነሳ የህወሓት ምናምን ሴራ ነው ብለው የሚያስቡ ሰዎች የተጠራቀሙበት ነው። So ቅማንት የሚባለው ትርክት መጥፋት አለበት። ኩሽ ካገባኸው ቅማንት የሚባል ትርክት ያበቃልሃል ማለት ነው። ቅማንት ከነአን መሆኑን ስታመጣ ግን ቅማንት በጽኑ መሰረቱ በዋናነት መሰረቱ ይቆማል። ከዛ አጥፍተህ ግን ኩሽ ምናምን ስታደርገው ጠፋላቸው። የሚፈልጉትም እነሱ ነው፣ የሚፈልጉትም እነሱ ናቸው። ይሄንን ማለት ነው። ይሄን ነው የሚፈልጉት። ሌላው ደግሞ ከ Bible ላይ ከነአን የሚባል የተረገመ ነው ስለሚባል አማራ፣ አብዛኛው አማራ የሚባል ከቅማንት እንደመጣ ይታወቃል። 95% የሚሆነው አማራ ቅማንት የነበረ ነው። ስለዚህ ከነአን ነኝ የሚለው ትርክት ተቀባይነት ካገኘ እኛ ተረግሟል ስንል የነበረው ህዝቦች በዛ በኩል descendant እንሆናለን እና ችግር ይፈጥርብናል፣ ስለዚህ ይሄ ነገር መጥፋት አለበት ብለው ያስባሉ። ጭራሽ ማለት ነው ከነአንን እርኩስ ብለው የሚያስቡ ማለት ነው። መልከ ጼዴቅን እርኩስ እንደማለት እኮ ነው። ከነአን እርኩስ ነው ካለው መልከ ጼዴቅ እርኩስ ነው ማለት ነው። ከከነአን አብራክ የወጣ ነው። ያ ትርክትም ነው። ስለዚህ እነ ጎንደር ህብረት ምናምን የሚባሉ ኮልኮሌዎች፣ የድሮ ኢህአፓዎች ምናምን ተሰባስበው ይህንን ለማድረግ ይሞክራሉ። ሲሞክሩም ነበሩ። መሳሪያ፣ ጥይት፣ መሳሪያ ምናምን እየገዙ ለአማራ ጽንፈኛ ጨፍጫፊ እየሰጡ ቅማንትን ከ8 ዓመት በላይ ያስጨፈጨፉት እነዚህ ያሉበት ዋናዎቹ ማለት ነው። So ከነዚህ የተወጣጣ ብር እየመጣ ነው መጽሐፍ የሚሳተፍ። ሁለት ጊዜ ሲያሳትም ያሳተሙት እነዚህ ናቸው። ይሄ ሊሆን እንደሚችል ትልቅ ጥርጥር አለ። ሊሆን ይችላል። እንደዛ እንደሚሆን ያው ሌላው ምክንያት ይሆናል ማለት ነው። ሶስተኛው በወቅቱ ፖለቲካ ሰክሯል። ተፈሪ በወቅቱ ፖለቲካ ሰክሯል። ምን ማለት ነው? የጥገኛ ፖለቲካ፣ አገው ነኝ ኩሽ ነኝ ምናምን በሚል እዚህ ጋር የሚነሳው ምንድን ነው? አሁን ስልጣን ያለው፣ ስልጣን ላይ የወጣው ኦህዴድ ነው። ኦህዴድ ደግሞ የብሔር ማንነቱ ኦሮሞ ነው። ኦሮሞ ደግሞ ኩሽ ነው። ስለዚህ ወደዚህ መጠጋት ነው የሚያተርፈን ብለው የሚያስቡ ማለት ነው። ለእኔ ድንቁርና ነው። ከኦሮሞም ጋር ብትጠጋ ያላግባብ ከሆነ ትወድቃለህ። ከአማራም ጋር ብትጠጋ ያላግባብ ከሆነ ትወድቃለህ። ከትግራይ ጋር ብትጠጋ ያላግባብ ከሆነ ትወድቃለህ። ያላግባብ ከሆነ ህዝብ ጋር አትለጠፍም። ያላግባብ ህዝቦችን አትነቅፍም፣ አትደግፍም። እንደ ኢትዮጵያዊነት ግን ኦሮሞም ወንድማችን ነው፣ አማራም ወንድማችን ነው። ሁሉም ወንድም ህዝብ ነው ለቅማንቱ ማለት ነው። ነገር ግን የነሽመልስ አብዲሳው ፓርቲ ኦሮሞን ይወክላል ብለህ የምታስብ ከሆነ ገደል ገብተሃል። በዛ ግርግር ነው እነ ሽመልስ አብዲሳ እየሰበሰቡ ምናምን እንደዛ እንደሚሏችሁ እገምታለሁ። እኛ ጋር ግቡ ነው። ይሄ ደግሞ ትክክል አይደለም። ይህ ሴራ ፖለቲካ ነው፣ አይሰራም። ምንም ለቅማንት የሚጠቅመው ነገር የለም። ምንም የሚጠቅመው ነገር የለም ለቅማንት እንዲህ አይነት አካሄድ ማለት። ቅማንት ቅማንት ሆኖ የያዘውን ታሪክ እንደያዘ ከሌሎች ህዝቦች ጋር በሰላም መኖር ነው። ከኦሮሞ ወንድሞች ጋር በሰላም፣ ከአማራ ወንድሞች ጋር በሰላም መኖር ነው እንጂ ከአንዱ ጋር ተሰልፈህ የሌላውን ልሂቅ ለማበሳጨት የሚደረግ አካሄድና አሰራር ፍጹም የወደቀ የሞተ ሬሳ ነው። ይሄ መቆም አለበት። ኢትዮጵያን ያፈረሳትን በዚህ ምክንያት ይሄ ነው ያፈረሳት። ከየትኛውም መጠጋት የሚባል ነገር መቆም አለበት ማለት ነው። በራስ ቁም፣ በቃ በራሳችን ነው መቆም ያለብን። ከዛ ውጭ ግን ቅማንትን የሚደግፍ አካል አእምሮ ፈቅዶለት ሕሊናው ወዶ ነው መፍቀድ መደገፍ ያለበት እንጂ ቅማንት በዘሩ ኩሽ ስለሆነ፣ በዘሩ የኔ ስለሆነ ብሎ የሚደግፍ ካለ ገደል ይግባ። አይሆንም። ነገ ደግሞ እሱን አልሆንም ስትለው ያጠፋል። እንዲህ አይነት አሰራር ለምንድን ነው በዚህ ሀገር? ለዛም ሃይማኖተኛ ነን በምትሉ ዲያቆኖች፣ ቄሶች፣ ደብተራዎች የሚተረከው ለምንድን ነው? ለምን እዚህ አትወጡም? አማራ ሆነህ የአማራን ፖለቲካ unfair በሆነ መንገድ ዝም ብለህ ተጨፍነህ የምትደግፍ ከሆንክ የሞትክ ነህ። አማራ ሆነህ ቅማንትን በግፍ የሚጨፈጭፍን የአማራ ታጣቂ የምትደግፍ ከሆነ እብድ ነህ። ቅማንት ሆነህ አማራን በግፍ የሚገልን ግለሰብ የምትደግፍ ከሆነ አንተም እብድ ነህ። Unfair የሆነ ነገር፣ unjust የሆነን ነገር፣ injustice የሆነን ነገር ካልተቃወምን ሰዎች እኛ በምንድን ነው ሰው የምንሆነው? በምንድን ነው ስብዕናችን ሰው መሆናችን የሚለየን ከሌላው እንስሳ? እንስሳ በመንጋ ይሄዳሉ፣ መንጋው ጋር ይደጋገፋል፣ አለቀ። ሌላ ነገር የለውም። ከመንጋ መውጣት አለብህ። እኛ እኮ እግዚአብሔር የሰጠን ሕሊና አለን፣ አውጥተን አውርደን እውነቱን እንድንይዝ ማለት ነው። ያን ሕሊና ተጠቅመን reasonable መሆን፣ መጥፎውን መቃወም፣ ጥሩ መደገፍ ነው ያለብን እንጂ ተጨፍነህ አንዱ አካል ጋር ሄደህ ገብተህ ምን ልታመጣ ነው? ስለዚህ ይሄ ትክክል አይደለም። የጥገኛ ፖለቲካ ውጡ። አገው ቅማንት ነው የምትሉ እንጭጭ የሆናችሁ ሰዎችን ብትማሩ ይሻላችኋል። እኔ ደመ ነፍስ ነው የምላቸው፣ እነዚህን በደመ ነፍስ ነው የሚሄዱት። So ደመ ነፍስ ደግሞ biological ነው።
አእምሯዊ የሆነ ነገር የለውም። የህሊና የሚባል ነገር የለውም። አውጥቶ አውርዶ ሌላውን ነገር ማገናዘብ የሚባል ነገር የለውም። Biological ነው። ስለ ይሄ ደመነፍስ naturally drive የሚደረግ ነገር ነው። በቃ ተፈጥሮ ይገፋል። ዝም ብለህ ማድረግን ነው እንጂ ሊያመጣ የሚችለውን consequence አትገነዘብም ማለት ነው። Okay, naturally እኛ ሁላችንም ወሲብ መፈጸም እንፈልጋለን። ሁላችንም፣ ማንም ሰው ይሄ እንትኑ አለው። Naturally gifted ነው። Natural drive አለው ማንም ሰው። Okay፣ ስለዚህ የማህበረሰብ ወግ ምናምን የሚባለው ደግሞ ምን ያደርጋል? ይህን ካደረክ ትቀጣለህ ይላል። ወሲብ ፍላጎት ስላለን፣ naturally drive ስላለን መንገድ ላይ እንደ እንስሳት ወሲብ አንፈጽምም። ማንም እየያዝን አስገድደን አንደፍርም፣ ምናምን አናደርግም። ስርዓት አለው አይደል? ማህበረሰቡ በፈቀደ በዛ መንገድ ትሄዳለህ። That's it፣ በዛ መንገድ ነው የምትሄደው። ይሄኛው conscience ሆነሃል ማለት ነው። በደመ ነፍስ አትሄድም። So ደመ ነፍስ ስትሆን ዝም ብለህ ተጨፍነህ አንዱ ጋር ሄደህ ትገባለህ። መከራ ሲመጣ ደግሞ ወጥተህ ወደ ሌላው ትሮጣለህ። ይሄ ነው ደመ ነፍስ ማለት። የዶሮ ጥሬ ለቀማ ፖለቲካ እንለዋለን። ይሄን ዝም ብለህ የመጣ የመጣውን እንትን ማለት። So ከዚህ አጨብጫቢ ፖለቲካ መውጣት አለባቸው። እሱ ሊሆን እንደሚችል ትልቅ ግምት አለ። ሌላው የቁጥር ፖለቲካ ነው። ከብዙ ጋር እንጠጋ፣ ብቻችን መቆም አንችልም። ይህም ሌላ እብደት ነው። ይህን ከዚህ በፊትም መጠንበታል። ወያኔ በሚገባ ተጠቅሞታል። ይህን የቁጥር ፖለቲካ ኦሮሞንና አማራን ደቡብ ህዝብ የሚለውን በአንድ ላይ ጨምቀን ከያዝነው ሌላው ብሔር የራሱ ጉዳይ ብሎ ቅማንትን ሲሰርዝ የነበረው እኮ እንደዛ ነው። የአማራን ልሂቃን እስካስደሰተ ድረስ ቅማንት መሰረዝ አለበት። ለራሱ ጥቅም ሲል to that extent ሄዶ እንደፈለገ ያደረገው በእንትን ነው፣ በቁጥር ነው፣ የቁጥር ፖለቲካ ነው። የተሄደውም ራሱ የፌዴሬሽን ምክር ቤት አቋቋሙ አደረጃጀቱ ራሱ በቁጥር ፖለቲካ ነው የቆመው። ለምን? የፌዴሬሽን ምክር ቤቱም ላይ ኢህአዴግ ወሳኝ እንዲሆን ተደርጎ ነው። ገዢ ፓርቲ ወሳኝ እንዲሆን ተደርጎ ነው የተመሰረተው። ለምን በህዝብ ቁጥር አደረጉት? የፌዴሬሽን ምክር ቤት ማለት ህዝቦች፣ ብሔር ብሔረሰቦችና ህዝቦች የሚባሉት አካላት በአንቀጽ 8 እኩል ናቸው፣ ሉዓላዊ ስልጣን ባለቤት ናቸው የተባሉት፣ በአንቀጽ 39 ራሳቸውን በራሳቸው የማስተዳደር ሙሉ መብት አላቸው፣ even እስከ መገንጠል ተብሎ የተጻፈላቸው እነዛ ህዝቦች የመጨረሻውን ውሳኔ ስለ ፌዴሬሽኑ የመጨረሻ ውሳኔ የሚያሳርፉበት ነው። ግን ውክልናው በህዝብ ቁጥር ነው። ስለዚህ አሁን እዛ በህዝብ ቁጥር ትወከላለህ። መጀመሪያ አንዳንድ ትወክልና በስንት ነው? በ100,000 ነው፣ no፣ በ1 ሚሊዮን ቁጥር ደግሞ አንዳንድ ትጨምራለህ ማለት ነው። ስለዚህ እዛ የሚወከል አማራና ኦሮሞ ይይዙሃል ማለት ነው። እንትኑ አማራና ኦሮሞ እንግዲህ አንድ ህዝብ ሁለት ህዝቦች ናቸው። ግን በህዝብ ቁጥር ፖለቲካ ውስጥ ይገባና ውሳኔ ስትወስን የአንተ ድምፅ እዚህ ግባ አይባልም። እኩል አይደለም ከአማራ ጋር። እነሱ አንዱ 30 አንዱ 40 ምናምን ይዞ ሊመጣ ይችላል። ስለዚህ ምንድን አንተ ሉዓላዊ የስልጣን ባለቤት እንዴት ትሆናለህ? At least የፌዴሬሽን ምክር ቤት፣ የላይኛው ምክር ቤት የሚባለው እኩል ድምፅ መኖር ነበረበት። በሁሉም እነዚህ ብሔር ብሔረሰቦች እኩል ናቸው ካልክ ማለት ነው። እኩል እንዲያውም veto power ሁላ መኖር አለበት። በማይሆነው no ማለት መቻል አለባቸው። ያ የለም። ይህንን ስርዓት የፈጠረው ኢህአዴግ ሆን ብሎ ነው፣ ለራሱ እንዲመቸው ነው። ለብሔር ብሔረሰቦች አለመታገሉን ሁሉ በዚህ ታውቁታላችሁ። ለግል ጥቅሙ፣ የሆነን ቡድን ጥቅም፣ እሱ የበላይነት ስለሆነ የራሱን ቡድን ከፍ ከፍ ለማድረግ፣ በኢኮኖሚም በፖለቲካም በምንም በማህበራዊ ሁሉ ተጠቃሚ ለማድረግ የሰራ ነው። የሰራ ሲሰራ ነው የኖረው። ሌላ hidden agenda ይዞ ማለት ነው። ያን ሲያደርግ እንደነበረ እናውቃለን። So ከዚህ ወያኔያዊ የቁጥር ፖለቲካ ለምን አትወጡም? ለምን አትወጡም? አንዳንድ ጅሎች በጣም በሚያሳዝን ሁኔታ አይ እኛ እኮ ከነአን ካልነ ዛሬ ኩሽ ነን የሚለው ይጠላናል፣ ሴም የሚለው ይጠላናል ምናምን ይላል። ለምን አይጠላህም? ከነአን ነኝ ስላልክ ከጠላህ ዝም ብለህ ቅማንት ነኝ ብትልም ይጠላሃል እኮ አይደለ እንዴ? እሱን መሆን ነው የሚፈልገው። አሁን ይሄም በእነዚህ ትርክት ምንድን ነው? አንተ ወደ ኦሮሞ ስትሄድ ኦሮሞ ነው መሆን ያለብህ ማለት ነው። ወደ አማራ ስትሄድ አማራ ነው መሆን ያለብህ ማለት ነው። ምን አስኬደ? ምን አስመጣ? የሆንከውን ለምን አትሆንም? እንዲህ አይነት የድንቁርና አካሄድ የትም አያደርስም። እችን ሀገር ያፈረሳት እውነትን በመደበቅ በሆነ ቦታ እየሄድክ በመጠጋት ነው። ስለዚህ በዚህ ሁኔታ የትም ልንደርስ ስለማንችል ነው መቆም አለበት እንዲህ አይነት ነገር ማለት ነው። ይሄኛው የቁጥር ፖለቲካ መቆም አለበት። ከቁጥር ፖለቲካ ውጡ። እውነተኛው ፖለቲካ እንዲያሸንፍ ማደረግ አለበት። ወደ እውነት እንዲያሸንፍ፣ ኢትዮጵያ ውስጥ እውነት ፍትህ እንዲሰፍን ነው መስራት ያለባችሁ እንጂ በቁጥር ሁሉን ነገር ለመወሰን ትፈልጋላችሁ እንዴ? እንዴት ነው መንግስት ይቆማል በዚህ ይላል። ልክ ነው። እኔ አሁን በአንድ ወቅት ማን ነው አቦይ ፀሐዬ ነው ኢትዮጵያ ውስጥ መሪዎች እንጂ መንግስት የለም የሚል እንትን ተናግሮ ነበረ በሆነ ጊዜ፣ I think ENN የሚባል እንትን ላይ ገብቶ። ልክ ነው። መንግስት የለም ኢትዮጵያ ውስጥ፣ ግን መሪዎቹ ግን ይመጣሉ ይሄዳሉ እንደፈለጉ ማለት። መንግስት አይቀያየርም። የ system ማለት ነው። በቃ መንግስት system፣ መሪዎቹ ግን መጥተው በዛ system ውስጥ act ያደርጋሉ በሆነ ጊዜ፣ በሆነ limitation፣ በሆነ period። እኛ ጋር አሁን እንዲህ አይነት መንግስት ወይም ስርዓት ነው መገንባት ያለብን እንጂ ዝም ብለህ በቁጥር በመለጠፍ ምናምን እንዴ ይሄ ምን ያዋጣል? እኔ በቃ ጎሽ ከጎሽ ምናምን ምናምን አይነት ነገር እሱ አያስኬድም። ያ የእንስሳት ፖለቲካ ነው እና ይሄንን ብታቆሙ ጥሩ ነው። ሌላው እዚህ ጋር ማንሳት የሚፈለገው ሴሜቲክ ነን የሚለውን የሰለሞን ትርክት ምናምን ይዞ የሚንገላወደውን ቡድን በደንብ አድርጎ አጣጣለ፣ በደንብ አድርጎ አጣጣለ። ከዛ ደግሞ ኩሽ የሚለውን የወቅቱን ቡድንተኝነት ደገፈ። ኩሽነቱን እንደ ጸጋ አደረገው፣ ወሰደው። እሱም ኩሽ መሆኑን አረጋገጠ። ከነአንን ረገጠው። ከእንደዚህ አይነት ፖለቲካ ምን ምን እናገኛለን ጎበዝ? ሲጀመር አሁን ኩሽም ሴምም ከነአንም የሚባሉት አሁን ላለው ማንነታችን ታሪካዊ መሰረት ናቸው እንጂ ለዛሬ ፖለቲካ ምን ይጠቅመናል ነው። አንዳንዴ እኔ እኮ ከዛ ውስጥ ገብቶ ይሄ ታሪክ ስለሆነ ነው የምናነሳው፣ የታሪክ መሰረታችን ስለሆነ ነው። ከነአን ነን አባቶቻችን በቃል ትውፊታቸው የሚያስተማሩን፣ የተጻፉ መጽሐፍትም ያሉት እንደዚህ ብለው ነው ብለን እሱን ላለመልቀቅ ነው ምን እንትን ያልነው እንጂ ምንድን ነው ይሄን አሁን የቀደመ ታሪክን ከፖለቲካ ጋር ግብታችሁ የምታዳክሩት ለምንድን ነው? አሁን ይሄ ፖለቲካዊ ታሪክ ይባላል። የፖለቲከኞች ታሪክ አጻጻፍ ይባላል። የቀደሙ ነገሮችን ማዛባት፣ ማምታታት፣ ማካነስ፣ ማቃወስ ነው የሚሰሩት ማለት ነው። ሰው በዚህ ውስጥ ገብቶ ያበደ ይመስለኛል አቶ ተፈሪ እዚህ ውስጥ ነው። ሰው በጣም በሚገርም ሁኔታ ከዚህ ውስጥ ገብቶ እየዳከረ ስለሆነ ነው። ይሄንን ማየት እንችላለን። አራተኛ ምክንያት ነው ብዬ ማስበው ለምንድን ነው እንደዚህ ያደረገው የሚለው የደረሰበት የጫና ወይም ድጋ እንትን ሊኖር ይችላል ብዬ ገምታለሁ። ብዙ ጊዜ የደረሰበት የህይወት ስጋት ማለት ነው። እንገልሃለን፣ እንዲህ ብለህ ካልጻፍክ፣ እንዲህ ያረካትን በዛኛው መጽሐፍ እንዲጽፈው ከሆነ አላቅም እንዲናረጋለን ያሉት ሊኖሩ ይችላሉ። Maybe በቃ የማይወጣበት የሆነ እንትን ውስጥ አጣብቂኝ ውስጥ ገብቶ ሊሆን ይችላል። ይሄ የኔ ግምት ነው፣ እንደዛ ሊሆን እንደሚችል ማለት ነው። ተገዶ እንዲጽፍ ተደርጎ ሊሆን እንደሚችል ገምታለሁ። ያ ኢትዮጵያ ውስጥ ነው የምንኖረው። አያስገድድም፣ ማንም አያስገድድም ብለን አናስብም እንጂ ባይገደድ በራሱ ስሜት ቢሆን ሊነግረን ነበር ብዬ አስባለሁ። አንዳንዴ at least እንዲህ እንዲህ ነው፣ እንዲህ ልጽፍ ነኝ፣ ምን ትላላችሁ፣ በዚህ ነው የምከራከረው ብሎ ሊነግረን ይችል ነበረ፣ ሊከራከረም ይችል ነበር ብዬ አስባለሁ። ተገዶም ሊሆን ይችላል። እንግዲህ ይሄን ታሪክ ይፈተዋል ሌላ ጊዜ ማለት ነው። ዝሮ ዝሮ ግን አቶ ተፈሪ ለሰራው ስራ ይቅርታ መጠየቅ አለብን። አንፋታም፣ እውነቱን ለመናገር ማለት ነው። በሙሉ ስራዎችን በዝርዝር እንደዚህ አውጥተን ቁጭ እናደርጋቸዋለን፣ ህዝብ እንዲረዳው ማለት ነው። ይቅርታ መጠየቅ አለብህ። በምንም አስፈራርተውም ይሁን ምን ይሁን ብቻ የባለፈው የጻፍኩት እና የአሁኑ አብረው ስለማይሄድ ተሳስቻለሁ፣ በቃ በዛ በዛ ምክንያት ነው ይቅርታ አድርጉልኝ ማለት አለ። ይቅርታ መጠየቅ አለብህ። ዝም ብለህ ተጨፍነህ እንደፈለክ በስሜት እየጻፍክ ትክክል አይደለም። እኔ አሁን maybe ግምቱን ነው እንጂ ሆን ብለህ ራስህ የሰራኸው ከጥቅም ጋር የሚያያዝ ነው። ለእኔ ከፈንድ ከሚያደርጉ donor ኦች ጋር በተያያዘና የሆነ የእልክ ፖለቲካ ውስጥ ገብተህ እልከኛ እንትን ትርክት ውስጥ ስለገባ ነው ብዬ ነው የማስበው። ሌሎቹ እንደ ስጋት እንዲህ እንዲህ ሊሆን ይችላሉ ብለን ብናቀርብም ማለት ነው። ሆን ብለህ ራስህ አውጥተህ አውርደህ የሰራው ነው። ሶስቱ ከላይ የጠቀስናቸው መሰረታዊ ምክንያቶች ሊሆኑ ይችላሉ። አንደኛ ግለሰቡ በእውቀትና በማስተዋል ሳይሆን በስሜት፣ በእልከኝነት፣ በጀብደኝነት ስለሚጽፍ ነው። ሁለተኛው ነገር በዚህም ዝም ብሎ አጉል ርካሽ ተወዳጅነትን አጉል እንትን ለማግኘት ለመፈመስ ይመስላል እንትኑ። ሌላው መጽሐፍ እንዲያሳትም ያደረጉ ሰዎች የሚለውና የወቅቱ ፖለቲካ ሰክሯል፣ ይሄ ቁጥር ፖለቲካ ምናምኑ እንዲህ ካላደረግን የሚል አንድ የእንትኖች የደመ ነፍሶች ፖለቲካ አለ። እንደዛ እዛ ውስጥም ገብቶ ሊሆን ይችላል። ሁለት መጨረሻ ያነሳኋቸው maybe in case we don't know ለማለት ነው። እነሱም consider እንድታደርጉት ነው ማለት ነው። Okay፣ በመጨረሻ ማነሳላችሁ ሰዎችን ለምን በአደባባይ ትተቻላችሁ? ለምን በውስጥ አትነጋገሩም፣ አትመካከሩም የሚሉ ነጥቦች ይነሳሉ። ይህንን የተወሰኑ ነገሮች እንበልና እንጨርሳለን። አንደኛ በአደባባይ የተነገረን ወይም በአደባባይ የታወጀን አዋጅ ወይም የታትሞ ለሕዝብ የተሰራጨን መጽሐፍ በሚስጥር መተቸት ምን የሚሉት ጥቅም አለው? ምን ያመጣል ጥቅሙ? ጉዳቱ ያለው public ላይ በመውጣቱ ነው ጉዳት ያመጣው። ለውስጥ ጽፎ በውስጥ ጽፎ ሰጥቶን እኛ ለግል ወይም ለድርጅታዊ አሰራር በመሆነ ነገር አምጥቶት ቢሆን አደባባይ ምን ልናደርግ እናወጣዋለን? ለምን? Why? ምን ሊያደርግ ምን ጥቅም ያመጣል? እኛ ሚስጥር ከሆነ እንደዛ ነው። ይሄ ግን ሚስጥር አይደለም። Already አደባባይ the cat out of the bag, it's already published አይደል የሚለው? Published ማለት እኮ ህዝባዊ ሆነ ማለት ነው። ለህዝብ ደረሰ ማለት ነው። ማንም access ያደርገዋል ማለት ነው። ገንዘብ ያለው ሁሉ ገዝቶ ያነባል። So publish library ሁሉ ይቀመጣል። ይሄን እንዴት ነው በድብቅ የምንተቸው? ለምን እንዲያልቅ ብለን አስረግጠን publicly ነው ምንተቸው። ለህዝብ ነው የምናሳውቀው። ለህዝብ ነው የምናሳውቀው። ከዚህ በፊት የቅማንት ዲሞክራሲያዊ ፓርቲ የአቋም መግለጫ ብሎ ያወጣው መግለጫ ነበር በአንድ ወቅት የተሳሳተ መግለጫ። እሱን አንድ ባንድ ተቸ ነው ወጥተን ማለት ነው። እሱ ወጥቶ የ social media ው ላይ ለጠፈው፣ ለሚዲያዎቹ ዘግቡልን ብሎ ሰጠ ምናምን። ከዛ በኋላ ምንድን ነው አሁን ይሄን የምንደብቀው? በውስጥ ነበር እንጂ እንደዚህ ለምን why እንዴ? መጀመሪያ ነው በውስጥማ የሚሆነው እኮ። በውስጥ እንዲህ እንዲህ ጽፍ ያለው ይሄን አንብቡት ምን ትላላችሁ ካለ okay comment እናደርጋለን፣ ያሉ ስህተቶች እንትን እንላለን። ይሄ ግን already ትክክል ነው ብሎ ወጥቶ ለህዝብ ካሳወቀው ትክክል እንዳልሆነ እናሳየዋለን። That's it። በተመሳሳይ መጽሐፍ አሳትመህ ስታወጣ ለዚህ ነገር የተጋለጠ ነው፣ ይህን ማለት እንደዚህ ለህዝብ ስለተናገርከው እኛ በህዝብ የተነገረ ነገር በድብቅ የምንተችበት ምክንያት የለም። No, impossible, no way። ምን ልናተርፍ፣ ምን ሊያደርግልን፣ ለምን እንደክማለን? የሚያተርፈው ህዝባዊ የሆነ ነገር ህዝባዊ የሆነ ስተቸው ነው። ግልጽ የሆነ ነገር በግልጽ ስተቸው ነው። በውስጥ የሆኑ ነገሮች ደግሞ ውስጥ ስታደርግ ነው የምታተርፈው። ካወጣኸው አንተ ነው የምትዋረደው። So ይሄንን መረዳት ያስፈልጋል። ከዚህ አንጻር ነው በሽታውና ጉዳቱ ህዝባዊ ሆኖ ስለመጣ ህዝባዊ ሆነን ወይም በህዝብ ፊት እንተቸዋለን ማለት ነው። ሁለተኛው ለህዝብ የቀረቡ ስራዎች ህዝባዊ ትችት ሊገጥማቸው ግድ ነው። ለህዝብ ነው የቀረቡትና ምን ማለት ነው? በግልጽ ለህዝብ የተነገሩ በግልጽ ለህዝብ የሚነገር ትችት ይመጣባቸዋል። በግልጽ ታትመው ለህዝብ ከተሰጡ በግልጽ ለህዝብ የሚደርስ ትችት ነው የሚተቸው። That's it። አንዴ ለህዝብ ካሳወክ ጥፋትም ካጠፋ ህዝቡን ነው ወጥተህ ይቅርታ የምጠይቀው። ለምሳሌ ሚዲያ ላይ ስህተት ከፈጸምክ ወጥተህ ይቅርታ ማለት አለብህ። ምክንያቱም አንዴ ለህዝብ ደርሷላ፣ በውስጥ አይደለም። So ይሄ የውስጥ ትግል ሳይሆን ውጭ የደረሰ የወጣን ነገር እዛ ውጭ እንትን ማድረግ ያስፈልጋል ማለት ነው። ሌላው ሳይተች የሚያድግ ሰው የለም። ትችት ያርማል፣ ትችት ያሳድጋል፣ ትችት እንድንጠነቀቅ ያደርገናል። አፈዘራፍ ሆነህ እንደፈለገ የወደስ ብለህ መገንደስ ምናምን እያልክ አጽፍም ማለት ነው። አጽፍም እንደዛ ሆነ ታሪክ ብለህ አጽፈውም። ፖለቲከኛ ሆነ ፕሮፓጋንዳ ነው እሱ መጻፍ የምትችለው። ሰውን እንትን በሚያደርግ መንገድ ነው የምጽፈው እንጂ ትችት ጤነኛ ትችት ያለ ጤነኛ ያልሆነ ትችትም ሊኖር ይችላል። ጤነኛ ካልሆነኛ ትችት ይሄ ጤነኛ አይደለም፣ ትክክል አይደለም፣ አርሙ በሉን፣ እናስተካክላለን። እንደዛ በሉን። ትችታችሁ ምክንያታዊ አይደለም፣ logical አይደለም፣ ማስረጃዎቹ ጋር አብረው አይሄድም፣ ዝም ብሎ የጥላቻ ይመስላል የሚል ነገር ካላችሁ አምጡና ንገሩን። እሱም በደንብ አድርጋችሁ ብትነግሩን ደስ ይለኛል፣ ደስ ይለናል። That's it። ከዛ ውጭ ግን እንደዚህ አይነት መታረም ስላለበት ሌላ ታሪክ እንጽፋለን ብላችሁ የምትነሱ ሰዎች ይህን ሁሉ አውቃችሁ እንድትጽፉ ነው፣ እንድትጽፉ እንዲረዳችሁ ነው። መጠንቀቅ እንዳለባችሁ ነው። ማንም ዝም ብሎ የሚውጥላችሁ እንደሌለ ነው። አንዳንዱ ገበያ ለመዝጋት ነው የአቶ ተፈሪን መጽሐፍ ገበያ ለመዝጋት ነው ብሎ የሚያላዝን አለ። እንዴ ገበያ መዝጋት ሲጀመር ታሪክ የሚጻፈው ለገንዘብ ነው እንዴ? በምን ህሊና ነው የምታስቡት? በምን ህሊና ነው ብር እናገኛለን ብላችሁ ነው ወይ መጽሐፍ የምትጽፉት? እኔ አሁን academic የሆነ መጽሐፍ የሚጽፍ፣ ታሪካዊ የሆነ መጽሐፍት የሚጽፍ፣ እንደዚህ አይነት ስራዎችን የሚሰራ ብር አገኛለሁ ብሎ ነው እንዴ የሚጽፈው? ልብ ወለድ የሚጽፍ ትክክል ነው፣ ብር አገኛለሁ ማህበረሰቡን በዛው ማስተምራለሁ ብሎ ነው። ልብ ወለድ እንደዛ ነው። የሌለ ታሪክ ፈጥሮ አይደለም የሚጽፈው፣ መሬት ጋር ካለው የምናብ ዓለም ሰርቶ እሱ ስራው በዛ ነው፣ ብር ያገኛል። በቃ ግዴታ ነው። ታሪክ የምጽፉ ሰዎች ግን ብር እናገኛለን ብላችሁ ነው ታሪክ የምጽፉት? That is the main problem። ብር አገኛለሁ ብሎ ታሪክ የሚጽፍ ሰው ብር የሚያስገኘውን ታሪክ ይጽፋል እንጂ እውነተኛ ታሪክ አይጽፍም። That is the main thing። ያ ትልቅ ነገር ነው፣ ትልቅ እብደት። ስለዚህ መጽሐፉ እንዳይሸጥ ማድረግ የሚለው ስግብግቦች፣ ሆዳሞች፣ ታሪክ ሽጣችሁ ልትበሉ የተነሳችሁ ግለሰቦች እንደሆናችሁ ማወቅ አለባችሁ። ስግብግብ፣ በጣም ስግብግብ ናቸው። ታሪክ ሽጠህ እንዴት ትበላለህ እንዴ? ታሪክ ለልጆች፣ ለልጅ ልጆቻችን፣ ለትውልድ እንዲያልፍ ህዝባችን መረዳት ማወቅ አለበት የምንለውን፣ ዓለም ስለ ቅማንት ስለ ኢትዮጵያ ማወቅ አለበት የሚለውን ነገር ነው በህሊናችን ተዳኝተን የምንጽፈው፣ መሬት ባሉ fact ኦች ጽፈን የምናቀርበው እንጂ ሽጠን እዚህ ብር እኮ እናገኛለን ስራ ከምንፈታ ብለህ ከጻፍክ እብድ ነህ አንተ። በፍጹም ታሪክ ጸሐፊም አይደለም ሲጀመር። ይሄ ከ criteria ከግምት ውስጥ የማይገባም እና መጽሐፍ የተፈሪ መጽሐፍ እንዳይሸጥ ያደረገ ምናምን ለምን አይከስርም? የከሰረ ታሪክ ከጻፈ ለምን አይከስርም? እልም ብሎ ለምን አይከስርም? We don't care። እኛ የሚገደን የሚበላሸው ታሪክ እንጂ የማይሸጠው መጽሐፍ አይደለም። ማንም እንደፈለገ እየጻፈ ማን ይገዛዋል? መግዛትም የለበትም እንደዚ አይነቱን ማለት ነው። ለምን ይገዛል? Okay፣ ለመተቸት ማንበብ የሚገዛ ይገዛል። I don't care እኔ ግን እንደዚህ አይነት የእብድ መጽሐፍ መጻፍ የለበትም። ያንን ማወቅ አለባችሁ እና ያልሆነ እንትን አታንሱ። አላዋቂ በሆነ አስተሳሰብ አትገምግሙ። ደመነፍስ በሆነ ተነስታችሁ ተጨፍናችሁ አንዱን ቡድን ደግፋችሁ አንዱን አትጥሉ። በወንድምነት እኮ ተፈሪ ቤተሰብ እኮ ነው፣ ወንድሜ እኮ ነው፣ የስጋ ወንድሜ እኮ ነው። በዛ ነው የምታስቡት ከሆነ ማለት ነው። እንደዛ ከሆነ እኔ ከተፈሪ ጎን ነበር መቆም የነበረብኝ። እንደዛ ባረግ ደግሞ ደንቆሮ ነው የምሆነው። ከእውነት ጋር ነው የምቆመው። I'm human። በቃ ስህተት ልፈጽም እችላለሁ፣ አውቃለሁ። ብዙ ጊዜ እሳሳታለሁ። ግን ለማረም ነው የምታገለው ስህተቴን እንጂ ዝም ብዬ አሁን ተጨፍነ ወንድሜ ስለሆነ ምናምን ተፈሪ ብዬ ልደግፈው ነው እንዴ? በዚህ በኩል ምንም ነገር ላደርግ አልችልም። I'm so sorry። Okay፣ ይህንን መረዳት አለባቸው። So እንደዚህ አይነት የቅማንት መሰረትን የሚንዱ ጉዳዮችን በአደባባይ ነው መነገር ያለባቸው። በአደባባይ አትናገሩ። መሰረትን የሚንድ even በውስጥ እንኳን ሰርቶ ችግር ቢፈጥርብህ ይህን አደባባይ ማውጣት ያስፈልጋል። ለምን ጥቃቅን ነገሮችን አይደለም የሚንድብህ፣ መሰረትህን ነው የሚንድብህ። ታሪካዊ መሰረትህን፣ የአንተነት መሰረትህን፣ የቅማንት እሴቶች የተገነቡበትን መሰረቱን የሚንድ፣ የታሪክ ዱካህን የሚያጠፋ፣ ያልሆነ ማንነትን ሊያላብስ የሚጥር ስራን በአደባባይ ወጥተህ መጋፈጥ አለብህ። ለህዝብ ማሳወቅ አለብህ። እንትኑ ጅምሩና አካሄዱ ራሱ የረከሰ ነው። ትውልድን የሚያቆሽሽ ነው። ሊያጠፋ የተነሳ ስለሆነ ማለት ነው። ይሄ በአዋጅ ቁጥር 7 1984 ከሰረዙን ምን ይለያል? ምን ይለያል? ምንም የሚለይ ነገር የለም። እነሱ genocide ነው የፈጸሙ። TPLF genocide ነው የፈጸመብን እኛ ጋር ከኢህዴን ጋር ሆነው same thing። አንተ ተፈሪ ታከለ ይህን እያደረግህ ነው ያለከው። Genocide እየፈጸምክ እኮ ነው። በሌለህ መረጃ በሌለህ ታሪክ ወጥተህ ዝም ብለህ የምትቀባጥረው ማለት ነው። ይሄ በአደባባይ ነው የምንተቸው። እንዲህ አይነት core ነገርህን ማለት ነው። Core identity ሲነካ ዝም አትልም። Peripheral የሆነ ጥቃቅን ቅርንጫፍ ቅርንጫፍ የሆነ identity ቢነካ ምንም ችግር የለውም፣ entertain እናደርገዋለን። At least ምንድን ነው ይሄ ይሁን ብለን ተሸክመ ነው tolerate የምናደርገው ማለት ነው። Core የሆነ ነገር እየሸነቆረብህ እንዴት ነው የምትቀበለው? Core ማንነትን እያጠፋ ማለት ነው። ብዙ ቅማንቶች ሞኝ አትሆኑ፣ የዋህ አትሆኑ። Core እናንተነታችሁንም የሚደመስስ ነገር ሲመጣ no ማለት አለባችሁ። በዚህ ምክንያት ነው አጠቃላይ የአቶ ተፈሪን መጽሐፍ ምዕራፍ 4ን መሰረት አድርገን እየተቸን ያለ ነው። ዋና መሰረታችን እየናደ ስለሆነ ማለት ነው። ይሄ ከጠላትነት ጎራ ተለይቶ የሚታይ አይደለም፣ ከከሃዲዎች ጎራ ተለይቶ የሚታይ ስላልሆነ ማለት ነው። በዚህ ደረጃ ነው መረዳት ያለብን። ትክክል አይደለም። የምንታገልለትን እውነተኛ ታሪካችን ላይ የመመስረት ትግል የመናድ ነው። የቅማንት ትግል ቅማንትንና ቅማንትነትን ማሳደግ፣ ለዓለም ማሳወቅ፣ መጠበቅ ነው። በዚህ በተቃራኒ የሚመጣ በሙሉ ጠላት ነው፣ ጠላት ነው። ቅማንትና ቅማንትነት የተመሰረተው ደግሞ ከነአንነት ላይ ነው። አባቶቻችን ያቆዩልንም እዛ ጋር ነው ያለው። ብዙ ነገራችን ከዚህ አውጥተህ ሌላ ቦታ መውሰድ ግን መናድ ስለሆነ ማለት ነው። ይሄንን መናድ ዝም ብለን ልናስብ ከተቀበላችሁ ትጠፋላችሁ። ዛሬም ባይሆን ከጊዜ በኋላ ትጠፋላችሁ። ትክክል ስለማይሆን ማለት ነው። አባቶቻችን ይህን ሁሉ እርግማን፣ ይህን ሁሉ ስድብ፣ ያን ሁሉ ማንቋሸሽ፣ ያን ሁሉ ከሰው ተራ አውጥቶ እንስሳ እንጨት ምናምን እየተባሉ የሬት ልጅ እየተባሉ የጠበቁት ከነአንነታቸውን ላለመጣል ነው። ዛሬ በሌላ በኩል መጥተህ ሌላ ታመጣለት አትችልም። ሶሎሞናዊ ነን በሉ ነው አንሆንም አለ። አባቶቻችን ነው ያን ያሉት። ያልተደረገባቸው ግፍ የለም እኮ ቅማንቶች። ለምን? በማንነታቸው ያን ማንነታቸውን የቅማንት መሰረታቸውን ስለያዙ ማለት። ዛሬ ይሄንን ተነስተህ የምትንድ አንተ ማነህ? Who are you? ማን ሰጠ ስልጣኑን? ያለምንም ማስረጃ ማለት ነው። ይሄ ትክክል አይደለም። እያንዳንዱ ከዚህ በፊት የጻፍካቸውን በሙሉ እያወጣን እናቀርባቸዋለን። ይቅርታ እስካልጠየቅክ ድረስና እስካላስተካከልክ ድረስ ማለት ነው። ይቀጥላል ትግሉ። የምንታገለው ሁሉንም ነገራችን ትተን ትግል ውስጥ immerse አድርገን ነው የምንሰራው። ይሄንን ነገር ለማስጠበቅ ነው እንጂ ያንተን ክብር ለመጠበቅ አይደለም። በፍጹም የማንንም ክብር ልናስጠብቅ አይደለም። የራሴም ክብር ለማስጠበቅ አይደለም። የራሴ ክብር ለማስጠበቅ ቢሆንማ ስንት ክብር ማገኝበት ቦታ አለ እኮ። እዚህ ማንም ጋር ወርጄ ስነዛነዝ ከምኖር ማለት ነው። ግን መታገል ስላለብኝ፣ ለቅማንትነቴ መቆም ስላለብኝ ነው። ያን ስትንድ ዝም ምልህ እንዳይመስል። የፈለግ የእናቴ ልጅ ይሁን የአባቴ፣ የአክስቴ፣ አጎቴ፣ I don't care በግሌ እንትን ካላችሁ ማለት ነው። ስለዚህ ከዚህ አንጻር መታየት አለበት። Please, please። ጃኖ ቅማንት ሚዲያም የሚሰራው ቅማንትና ቅማንትነትን አጽንቶ ማስቀጠል ነው። ዋና ስራ የሚሰራው እዚህ ጋር ነው focus የሚያደርገው። በተጨማሪ ደግሞ ለተገፉ ህዝቦች ድምፅ ለመሆን ይጥራል። እኛ ድምፅ አልባ ሆነን ስለኖርን ማንም ስለማይዘግበን ነበር፣ እኛ ጋር የደረሰው ሌሎችም ላይ መድረስ የለበትም ብለን ስለምናስብ ስለ ሌሎችም እንዘግባለን፣ ዘገባ ዜናዎቹን ምናምን። ከዛ ውጭ ደግሞ የቅማንት ታሪክ ላይ focus አድርገን እንሰራለን። የሚበላሹትን ለማቃናት፣ የጥሩ የሆኑትን ደግሞ ሰው ዓለም እንዲያውቃቸው፣ ቅማንቱም ሌላውም እንዲረዳቸው እናደርጋለን። የጃኖ ቅማንት ሚዲያ ዋና መሰረታዊ ዓላማው ይሄ ነው። ከዚህ የወጣ ሌላ ነገር የለውም። ከዛ ውጭ በሚዲያ አትጻፉ፣ ሚዲያው እያወጣ ህዝባዊ እያደረገብን እየተቸን የምትሉ ደግሞ አላችሁ አንዳንድ ሰዎቹ በተደጋጋሚ የምታነሱ ማለት ነው። የተቋቋመ ነው፣ እንደዛ ልናደርግ ነው። እኛን ማንም ከበስተጀርባ የሚመራን የለም። ሚዲያው አለው የራሱ መርህ። በሚዲያው መርህ ነው የምንመራው። ቦርድ አለው፣ ቦርዱ ይቆጣጠረናል። ከቦርዱ ቀጥለህ ግን የሚዲያ መርህ አለን። በሚዲያው መርህ እንመራ፣ የራሳችን መመሪያ አለን የምናደርገው ማለት ነው። ማንም ተጭኖ እንዲያሳድርብን አንፈልግም። አንዳንዱ የቅዴፓ ድምፅ እንዲሆን አድርጎ ሁሉ ሞክሮ ነበረ እንደዛ ለማድረግ። አንዳንዱ የሸንጎ ፓርቲ ድምፅ እንድንሆን እምቢ ብለን ያየነው መከራ መከራ እንዳይመስላችሁ። የዛሬ 3 ዓመት የከፈልነው ፍዳና መከራ፣ የደረሰብን ስም ማጥፋት፣ በውስጥ ገብተው ለማፍረስ የሄዱበት መንገድ በጣም ብዙ ነበረ። ታግለው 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 አልሆነላቸውም፣ አልተሳካም፣ አልተሳካም። ዛሬም ጭራቸውን ቆልፈው እየታገሉ ነው። ይዋጣል ይሆናል፣ አይሆንም፣ አይሆንም፣ አትክሰሩ፣ በከንቱ አትልፉ። እንደዛ አይደለም። እኛ independent media ሆነን የምንሰራው። በቃ focus የምናደርገው በቅማንት ላይ ቢሆንም unfair የሆነው ነገር ቅማንትም ያምጣው ማንም ያምጣው ለቅማንት ህዝብ ጉዳት፣ ለኢትዮጵያ ህዝብ ጉዳት፣ ለሌላው ህዝብ ጉዳት የሚውል የሚያመጣ ከሆነ እንታገለዋለን። So ከዛ አንጻር ነው ማየት ያለባችሁ።
እንጂ ዝም ብላችሁ የሆነ የሰፈር ይሄ ሽምግልና ምናምን አካሄድ ተውት። ትግል በሽምግልና ምናምን የሚባል ነገር አይሄድም። Please ሽማግሌዎቹ ሽማግሌ የምትሆኑት ባልና ሚስት ሲጣላ፣ ጎረቤትና ጎረቤት ሲጣላ፣ ልጆች ሲጣሉ ምናምን እንደዛ ነው። ሽምግልና የሚባል የለም politics ውስጥ፣ ታሪክ ውስጥ ሽምግልና የሚባል የለም። የታሪክ ሽምግልና የለም። ታሪክ መታረቅ የሚችለው መሬት ባለው fact ኦች፣ በምርምር ተደግፎ በሚመጡ fact ኦች አገናዝበህ ነው እንጂ ዝም ብለህ ይሄን ተው ይሄን ተው እንደዚህ ብለን እንሂድ አይሰራም፣ አይሰራም። No way፣ እሱ ትክክል አይደለም። ይህን ማወቅ አለባቸው። So ሌሎችን የመጽሐፉን ክፍል በደንብ አድርገን በደንብ አይተን በሚቀጥለው ሌሎችንም እናቀርብላቸዋለን፣ እንደዚህ እናቀርብላቸዋለን። እንደዚህ አይነት የተቃወሱትን በደንብ አድርገን እንተቻቸዋለን። ሌላም መጽሐፍ የተጻፈ በዚህ መንገድ እንተቸዋለን፣ አይቀርም። ያ ማለት ግን ታሪክ አትጻፉ ማለት አይደለም። ጻፉ። ስትጽፉ ግን እንደዚህ እንደምትተቹ ማወቅ አለባቸው። Serious የሆነ ትችት ማለት ነው። ጥሩ ከሆነ ደግሞ እናደንቃቸዋለን፣ appreciate አድርገን ማለት ነው። ያን ልታውቁ ይገባቸዋል። ከዛ ውጪ ሌላ የተለየ የግለሰብ ፍላጎት የለንም። እንደ ሚዲያም እኔ በግሌም ቢሆን ማለት ነው የግልም የተለየ ፍላጎት የለኝም። በግል የተለየ ፍላጎት ቢኖረኝ ተፈሪ መንቀፍ አልነበረብኝም። ወንድሜ ስለሆነ በፍጹም ልነቅፈው አይገባም። አብሮ አደጌ ነው። Even በእድሜ እኩያ ናቸው፣ እኩያ ነን። በ3 ወር በልጧለሁ እኔ። የግል ቢሆን interest እንደዛ ነበረ። በግል ምናምን የግል እንትን የለኝም። ምንም አላረገኝም። ወንድሜ ነው እኮ፣ በችግር ጊዜ ሲያግዘኝ የኖረ፣ ከጎኔ የነበረ ጠንካራ ወንድሜ ነው። በግል ግን ከታሪክ አጻጻፍ ጋር በፈጠረው ነገር ግን ህዝባዊ ስላደረገው፣ ቀድሞም ነገሮች እንድንወያይ ስላላደረገ የግዴታ የሚዲያውም ኃላፊነት ስለሆነ ማድረግ ስላለብን ነው ያደረግነው። በግሌም እኔ አመኘበት ነው ያደረግኩት። That's it. Okay። የማህበራዊ ግንኙነት ያበላሻል በሁለት who cares? ለማህበራዊ ግንኙነት ብለን አይደለ እንዴ ልጆቻችን ሁሉን ነገር ብዙ ነገራችን ጥለን እዚህ የመጣ ነው። ህይወታችን ትተን ነው እየታገልን ያለ ነው ማለት ነው። ከዛ መውጣት አለባቸው። መሰልጠንና ማደግ መለወጥ የምንችለው ከእንደዚህ ነው። እውነት ከሆነው ጋር መቆም ያለባቸው እንጂ ወንድም ከሆነው ጋር አይደለም። ወንድም እውነት ከሌለው ለምን ወንድም ጋር ትቆማለህ? ወይ ቅማንት ስለሆነ ነው እንዴ ዝም ብዬ ከቅማንት ጋር የምቆመው? No፣ እውነት ስላለው ነው ከቅማንት ጋር የምቆመው። ሌላም ኦሮሞ እውነት ካለው ከኦሮሞ ጋር ነው የምቆመው፣ ከእውነት ካለው ጋር ማለት ነው። በሆነ ጉዳይ እውነት ላይ ነው የምቆመው፣ በታሪክም እውነት ላይ ነው የምቆመው እንጂ ለምንድን ነው አንዱ ጋር ሄደን የምንደገፈው? ያ ትክክል አይደለም። የዛሬውን ዝግጅታችን በዚህ እንፈጽማለን። በተመሳሳይ በሌላ ዝግጅት እንገናኛለን። አብራችሁን ስለነበራችሁ እናመሰግናለን። ደህና ቆዩ።